መታሰር አንጀት ሊበላ አይችልም። መታሰር አንጀት። እስክንድር አማራ ሆኖ አልታሰረም። እስክንድር ድል ለዲሞክራሲ እያለ ነው ሲታሰር የነበረው ማለት ነው። እስክንድር እስር ቤት በመግባቱ ኪሎ አልቀነሰም፣ ጥፊ አልነካውም፣ እርግጫ አልደረሰበትም። እስክንድር እስር ቤት ገብቶ ምንም የሆነው ነገር የለም። ብልታቸው ላይ ውሃ የተንጠለጠለ፣ መቅኔያቸው የፈሰሰ፣ ኩላሊታቸው የተረገጠና የፈረሰው የአማራና የኦሮሞ ታጋዮች ናቸው። የአማራና የኦሮሞ ልጆች ናቸው። እስክንድር ምንም የሆነ ነገር የለም። እስክንድር እስር ቤቱ ገዳሙ ሆኖ ነው የምለው ዛሬ ላይ ሆኜ ሳየው ማለት ነው። እውነቱን እንነጋገር ከተባለ እስክንድር ለአማራ ብሎ የከፈለው ዋጋ የለም። Ethiopianist ነበር። ለኢትዮጵያ ብሎ ነው ዋጋ የከፈለው። የእስክንድርን ቲሸርት ሲሸጡና ዋጋ ሲያገኙ የነበሩት የዲሲ ጎረምሶች ናቸው፣ ግንቦት ሰባቶች አይደለም እንዴ? እውነቱን እንነጋገር። አማራ ሆኖ አይደለም። ጉራጌዎቹ እነ ብርሃኑ ነጋ ናቸው ሲሸቅሉበት የኖሩት፣ የእሱን ፎቶ ይዘው የእሱን እንትን ይዘው ማለት ነው። እስክንድር ሲሰራ የነበረውም ከነሱ ጋር ነው። ከነሱ ጋር ነው ሲያዘጠዝጥ የነበረው። እስክንድር ፋኖ እስከ 4 ኪሎ ድረስ ታግሎ ወደኋላ ይመለሳል፣ ግብርናውን ይገብራል እዛ እንጂ ከኛ ጋር አይሆንም ያለ ጸረ አማራ አቋም ያለው ሰው ነው እስክንድር። እርግጡን ነው መነጋገር ያለብን። ዘመነ ካሴንና እስክንድርን ማወዳደር አይቻልም። ግንቦት ሰባት ማን ማን ነበር? ሀብቴ ግንቦት ሰባት ነበር። ሀብቴ አይደለም ግንቦት ሰባት ነበር። ማን ነው? ዘመነ ግንቦት ሰባት ነበር። ማን ነው አሁን ይኸው የኡጋንዳ ያለው ማን ነው? በእናትህ የጎንደሮቹ ልጅ አለ። እሱ ግንቦት ሰባት ነበር። ግንቦት ሰባት ያልነበር አለ እንዴ? አማራ የሆኑትማ በግንቦት ሰባት በኩል ሄደን ስርዓቱን እንጥላለን ብለው ሄደዋል። መጀመሪያ ላይ ደግሞ የነበሩት አማሮች ብአዴን ያልሆነ አለ ወይ? ኦህዴድ ያልሆነ አለ ወይ? በተቃዋሚ ፓርቲ ያልነበር አለ ወይ? ታከለ ኡማን ስትመለከተው ኦፌኮ ነበር እኮ፣ ከዶክተር መረራ ጉዲና ነበር እኮ ታከለ ኡማ። ሲያየው እንዴ ይሄ ነገር እንጀራ የለውም ብሎ ግልብጥ ብሎ እዚህ መጥቶ አሁን ዛሬ የኦህዴድ ዋነኛ ሰው ሆነ። ተቃዋሚ ሆኖ የመጣ ነው። የ track record ኡ የሚያሳየው ያንን ነው። ኢትዮጵያ ውስጥ ሆነ ፖለቲካ ስትጀምር እዛም እዚህም ልትነካካ ትችላለህ። አሁን ያለበት stand ነው መታየት ያለበት። አሁን የቆመበት ሁኔታ ነው መታየት ያለበት። ዘመነ ሲጀምርም አማራ ብሎ ነው የጀመረው። አማራ ታጠቅ፣ አማራ ተደራጅ፣ አማራ አንዱን፣ አማራ እንሰብሰብ ብሎ ነው የጀመረው። እስክንድር መነሻዬ አማራ ነው መድረሻ ኢትዮጵያ ነው ሲል እነ ዘመነ ደግሞ አይደለም፣ እሱን ከኢትዮጵያውያን ጋር የምንበይንበት ነው። አሁን መጀመሪያ አማራን እናድን ያሉት። እስክንድር በአማራ ትከሻ ተጭኖ ኢትዮጵያ የምትባልን ሀገር ማዳን ነው የሚፈልገው። የጨዋታው ሕግ ደግሞ እሱን አይፈቅድም። እስክንድርን የሚደግፉት ሰዎች fake Ethiopianist ኦች ናቸው፣ ግንቦት ሰባቶች ናቸው፣ ቅንጅቶች ናቸው፣ ደርጎች ናቸው። ምክንያቱም እነሱ የሚፈልጓት ኢትዮጵያ የሚሏትን ሀገር በአማራ ደም፣ በአማራ ድካም፣ በአማራ ሸክም ተገንብታ አሁንም እነሱ ተንጠላጥለው መምጣት ነው የሚፈልጉት። ተመልከት፣ አማራ ሲፈናቀል፣ አማራ ሲሞት፣ ስለ አማራ ሁለት ገጽ መስመር መግለጫ ያላወጡት እነ ጋሽ አንዳርጋቸው ጽጌ፣ እነ ነአምን ዘለቀ፣ እነ ማነመ አሁን አብይ አህመድ በልቶ ሲተፋቸው ማን ብለው መጡ? አማራ አማራ ብለው መጡ። አማራ እንዲህ ነው፣ አማራ እንዲያ ነው ብሎ መጽሐፍ የጻፉ፣ አማራን የሰደቡ፣ አማራን የረገጡ ሰዎች ዛሬ okay ኢትዮጵያ ውስጥ ኢትዮጵያ የሆንን መቀጠል የምንችለው አማራው በያዘው አቋም ነው። ለምን አማራው ባንዲራውን አልተወም? አማራው ባንዲራውን አልናቀም፣ አልረገጠም። ስለዚህ ኢትዮጵያን ማትረፍ የምንችለው በዚህ በአማራው በኩል ነው ብሎ መጡ። አማራ ደግሞ የራሴ አዲስ አስተሳሰብ፣ አዲስ ፍልስፍና፣ አዲስ ሀሳብ፣ አዲስ ትውልድ ብሎ መጥቷል። አሮጌ ሸክም ትውልድ ይዘው የመጡት አማራን መጥተው በጠበጡ። እነ ዘመነ፣ እነ ባዬ፣ እነ ምሬ፣ እነ ኢንጂነር አዲሱ የአማራ ትውልድ አስተሳሰቦች ናቸው። ትግሬ ትግሬ ነኝ ብሎ እንደቆመው፣ ኦሮሞ ኦሮሞ ነኝ ብሎ እንደቆመው፣ አማራም አማራ ነኝ ብሎ ቆሞ ከሌሎቹ ኢትዮጵያውያን ወገኖቹ ጋር በኢትዮጵያ እጣ ፈንታ ላይ መወሰን አለበት ነው የሚሉት። የእነ እስክንድር ቡድን ደግሞ አይደለም፣ መነሻችንን አማራ እናድርግና ኢትዮጵያን እናድን ነው የሚሉት። ጉራጌው አማራ አድነኝ ሳይለው፣ ወላይታው አማራ አድነኝ ሳይለው፣ የአማራን ሞት የአማራን ስደት ወላይታው፣ ጉራጌው፣ አፋሩ መግለጫ ሳያወጣለት፣ አማራ ሲፈናቀል ቆሞ እያየ እየሳቀ አድነኝ ሳይለው አማራው የሚያድንበት ምክንያት ምን ምክንያት አለው? አማራን አይደግፍም እያልኩ አይደለም። በደሉን አያውቅም እያልኩ አይደለም።
ጥሪ ባልቀረበለት ሁኔታ እንዴት ነው አንተ ላድንህ የምትለው? ጠቅላይ ማለት ይሄ ነው። ስለዚህ አማራ አሁን አዲስ አበባ መግባት የተከለከለው አማራ ነው። ሀብት እንዳያፈራ የተከለከለው አማራ ነው። ከአዲስ አበባ ዙሪያ ቤቱ ፈርሶ ተፈናቅሎ የተሰደደው አማራ ነው። ማዳበሪያ የተከለከለው አማራ ነው። በግሬደር የተቀበረው አማራ ነው። ሞቶ እንኳን አብይ አህመድ ይሙቷ ምን ችግር አለበት? ችግኛችንን እንተክላለን። የምንቸክለው ችግኝ ለመቃብሩ ለአስከሬኑ ጥላ ይሆናል ብሎ ያሾፈበት አማራ ነው። ስለዚህ አማራ አማራ ሆኜ አማራን ነፃ አወጣለሁ ነው እያለ ያለው። እስኳዶች በእስክንድር ትከሻ ሄደው ድቅል ማንነት ስላላቸው፣ ጸረ አማራ ሀሳብ ስላላቸው፣ ኢትዮጵያ እንጀራቸው ናት። ኢትዮጵያ መሸቀጫቸው ናት። ኢትዮጵያ መሰላላቸው ናት። ልክ አብይ አህመድ የሚጠራት የውሸት ኢትዮጵያ፣ fake ኢትዮጵያ። ኢትዮጵያ ያለ ሰው ትሆናለች እንዴ? ንገረኝ። ኢትዮጵያ ያለ ካህን ያለ ሼክ ትሆናለች እንዴ? ኢትዮጵያ ያለ ወንድ ያለ ሴት ልጆቿ ትሆናለች እንዴ? የትኛው ናት ኢትዮጵያ? እዚህ አብይ አህመድ ውስጥ ያለችው እኮ ቡናኝ አንድ ከረሜላ አይተሃል፣ ጥጥ የሆነ እንደዚህ ጥጥ የሆነ የሚሸጥ ማለት ነው። እና ስታየው በቃ እንዴት ይሸከመዋለሁ ትላለህ። የአብይ ኢትዮጵያ ያ የጥጥ ከረሜላ ናት። ገና ምራቅ ሲነካት የምትሟሟ። የአማራ ኢትዮጵያ ግን በደንብ አጥንት የተገነባች ናት። ስለዚህ አማራ ይሄን አረግ ነው። እስክንድር ዋና ስራው ምንድነው? መበጥበጥ። ጎንደርን ሁለት ቦታ፣ እስክንድር የገባበት ቦታ ያልፈረሰ፣ እስክንድር የገባበት ቦታ ያልተበጠበጠ የለም። እስክንድር የአማራን የአዲስ አበባ ባለቤትነት ቀርጥፎ የበላ፣ አዲስ አበባ የአዲስ አበባውያን ናት ብሎ ከኦሮሞ ዋቅጂራ ልጅ ምክትሉ አድርጎት ከኢህአዲጉ ከኦህዴዱ ሰው ከኦነጉ ሰው ከኤርሚያስ ለገሰ ዋቅጅራ ጋር የአማራን ትግል፣ የአማራን በአዲስ አበባ ላይ ያለውን አቋም ቀርጥፎ የበላ ያስበላ፣ የአማራን ልጆች አዲስ አበባ ውስጥ ወኔ ቢስ ያደረገ፣ እሱ ምንም ሳይደረግ የፈረንሳይ ልጆች፣ የፒያሳ ልጆች፣ የመገናኛ ልጆች እነ አብይ ለቅመው ያኮላሿቸው፣ ዛሬ ከእስክንድር ያድነን ከእስክንድር ጋር እንታገላለን ብለው በየዋህነት የገቡ ልጆች ኬንያ ናቸው፣ ዱባይ ናቸው። ተሰደው በሊቢያ በረሃ በልቷቸዋል። እስክንድር ግን አለ። እስክንድር በክብር ይታሰራል። አስቀጥቅጦ ወኔን አሰልቦ ሐሞተ ቢስ አድርጎ ምን ሆነ? ምንም። እስክንድር ወንዝ ውስጥ በልምጭ ልምጭ ይዞ፣ እግዚአብሔር ያሳይ፣ ከዘራ አይደለም፣ ልምጭ ይዞ ፎቶ እየተነሳ ለእኔ ሲል ነው እንዲህ የሆነው፣ ለእኔ ሲል ነው የሚቃጠለው እያሉ እነ ሀብታሙ አያሌው እነ ሽመልስ የሚሰሩለትን ፖለቲካ ይዞ የአማራን ሕዝብ ያደነዘዘ መርገም ነው። ቅጩ ስነግር ማለት ነው። አዎ፣ ይሄንን ሰው በዚህ መጠን ተጋፍጠኸው ትክክል አይደለም ካላልከው የለም። እስክንድር ደናቁርቶችን ሰብስቦ፣ መሀይሞችን ሰብስቦ፣ በጣም ምስኪኖችን ሰብስቦ በላያቸው ላይ የሰለጠነ ነው። እስክንድር አጠገቡ የተማረ አያስደርስም። እስክንድር መግለጫውን ሲሰራ አጭበርብሮ ነው። እኔ እከታተለው ነበር። 26ቱን ቀን ስብሰባውን እከታተል ነበር፣ እቀርጽ ነበር። ያስገቡኝ ሌሎች ናቸው። ከዛስ ልብ ብለህ ስማኝ። ኤርሚያስ ለገሰ ግን ቀን በቀን ማታ ላይ የአማራ ህዝባዊ ድርጅት ዛሬ እንደዚህ ነው የሆነው፣ እንደዚህ እንደዚህ ደርሷ እየተነጋገሩ ነው፣ እንደዚህ ብለው እንደዚህ እያመጡ ነው፣ በጣም እንትን እያለ ይላል። ማን ነው የሚነግረው? እነ እስክንድር ናቸው የሚነግሩት ለኤርሚያስ ለገሰ ዋቅጅራ። እኔ ተናግሬያለሁ ቴዲ? አልተናገርኩም፣ ጸጥ ነው ያልኩት። እኔ መቼ ነው የተናገርኩት? የጎጃሙ ልጅ ማርሸት የሚባለው ያ ቪዲዮ ሲወጣበት፣ ድምፅ ሲወጣበት፣ ይሄ ልጅ ከዚህ ሰብሳቢ ስለነበረ ማለት ነው፣ አመቻች ስለነበረ፣ ከዚህ ከሰብሳቢነቱ ካልወረደ፣ ከአማራ ህዝባዊ የጎጃም አማራ ፋኖ ቃል አቀባይነቱ ካልወረደ የአማራ አንድነት አይመጣም ብዬ ከመናገር ውጭ የተናገርኩት ነገር አለ? ንገረኝ። ምክንያቱም ተፋጭተው ተነጋግረው ወደ አንድ መምጣት ስላለባቸው ወዲያው የእኔ ድምፅ ተሰማና ማርሸት ከሰብሳቢነት ተወገደ። ምክትሉ የኢትዮጵያ ደህንነት ቢሮ ዋና ኃላፊው መስፍንና መስፍንን ያመጣው ደግሞ እስክንድር ነው። ተመልከት፣ ከኮሎኔል ፋንታሁን ጋር ነው ያለው። የኢትዮጵያ ከጌታቸው ማን ነው የሚባለው ገዳዩ ከጌታቸው አሰፋ ጋር የሚሰራው የነበረው ልጅ መስፍን የሚባለው አሁን የእስክንድር ዋና ነው። እና ያለው ደግሞ ከእንትና ጋር ነው። ከማን ነው ስሙ? ከተስፋውን ነው ስሙ። ስሙ ተስፋዬውን ተስፋውን ነው ስሙ። ይሄኛውን የሚጠቀሙት ለሌላ ነው። ስለዚህ እነሱ ተመካከሩና ይሄ ሰው እኮ ኬንያ ሄዶ ግንቦት ሰባትን የሻዕቢያ ሰዎች አድርጎ ያነጋገረ፣ ይሄ ሰው እኮ ስንት ነገር ያደረገ ነው። ባልደራስ ነው ከእሱ ጋር መጥቶ ጎጃም ሄዶ፣ ጎጃምነት ስላለው ወሎም ስላለው እዛ ሄዶ ተነጋግረው ተጠቃቅሰው እነሱ ምክትል የነበረውን ልጅ ያንን ሳባራው ይሄ ወደፊት መጣ። ዋና ጸሐፊው ደግሞ እያሱን አበበ የሚባል ልጅ ከነባዬ ነበረ። ስለዚህ ወዲያውኑ ድርጅቱ ምን አደረገ? እነዚህ ያኛውን እንትናን አስነሳው። ሲያስነሳው ይሄ የህዝባዊ ደህንነቱ ዋናው የኢትዮጵያ ደህንነት ቢሮ ኃላፊው ምን ሆነ? ሰብሳቢ ሆነ ማለት ነው። ምክትሉ አይደለ ሰብሳቢ የሚሆነው? ዋና ጸሐፊውስ ምክትል ሆነ ማለት ነው። በጸሐፊነቱ ቀጠለ ማለት ነው። ንግግራቸው ሲቀጥል ወዲያውኑ ማርሸትን የጎጃም ፋኖ አስወጣው። ምን እንዳይሆን፣ እንዳይበጠበጥ፣ አንድነቱን ስለሚፈልጉት። ልብ ብለህ ስማኝ። ያስወጡት ነበር። ምን አገባቸው? ለምን አስወጡት? አስወጡት። በቃ የአማራ ትግል በዚህ ልጅ ምክንያት ጎጃም አንድ ነገር ውስጥ እንዳይገባ ብለው ማርሸትን የመሰለ አፈቀላጤ፣ ማርሸትን የመሰለ አንደበተ ርቱዕ፣ ማርሸትን የመሰለ ቢሳሳት እንኳን የአማራን ፖለቲካ የሚተነትን defend የሚያደርግ ልጅ ጎጃም አስወጣው። በቃ ውጣልናል። ቀጠለ። ሲቀጥልስ ከረበቱትና ምን አሉ? ወደ ምርጫ እንሂድ። እንዴ በመስፈርቱ መሰረት እኮ ነው እየተነጋገርን ያለ ነው። ለምንድን ነው እንደዚህ የምታደርጉት? ምንድን ነው ይሄ ማለት ሲሏቸው፣ አይ በቃ ወደ ድምፅ። ድምፅ ማለት ምን ማለት ነው? መጀመሪያ እንነጋገር አላችሁ፣ ተነጋገርን። የሚመረጠው ሰው መጀመሪያ እንደውም እስክንድር ሲገባ የተቃወሙት ማን ናቸው? አሰግድ ናቸው። ስሙ ሲጠራ ምን ይሰራል እዚህ ውስጥ አሉ። ሰራዊት የለው ምን የለው ምን ያደርጋል ሲባል ክብሬ ተነክቷል ተሰድቤያለሁ ብሎ ወጣ። ማርሸት ነው ሄዶ ለምኖ ግዴሎትም ይግባ፣ እንስማው፣ እናዳምጠው፣ በእኛ ምክንያት የአማራ አንድነት ትግል እንዳይበጠበጥ እባክህ ጋሽ አሰግድ ብለው ለምነው አሳምነው ያመጡት እነሱ ናቸው። አልፈለገም ህዝቡ። ማርሸት ነው ለምኖ ያመጣው። ቴዲ እውነቱን እንግዲህ ንገረኝ ካልክ ማለት። ከዛ እነ መከታውም ግድ የለም ና ግባ ብለውት እስክንድር ቀጠለ። በመስፈርቱ መሰረት እያንዳንዱ ሰራዊት ያለውን ነገር ይነገር ሲባል ጎጃሞቹ ይሄን ያህል እንትን አለን፣ ይሄን ያህል ሰራዊት አለን፣ ይሄን ያህል ብርጌድ አለን፣ ይሄን ያህል መሳሪያ አለን፣ ይሄን ያህል አለን፣ ይሄን ያህል መወዳደሪያ ስለሆነ ማለት ነው አቀረቡ። ከዛ እሱን ደግሞ ያቀረቡት ኮሎኔሉ ስለሆኑ እሺ አሁን እስክንድር አንተ ተናገር፣ ምንድን ነው ያለ ይኸው ጎጃሞቹ ሲባል አይ አልናገርም አለ። ለምን? አይ ይሄ ወታደራዊ ሚስጥር ነው አልናገርም። ህጉ ላይ ተቀርጿል። ህጉን 14 ሰዎች ናቸው የቀረጹት። 14ቱም ከእያንዳንዱ የተውጣጡ ናቸው። ስለዚህ ጎጃም ተናግሯል፣ አንተ ደግሞ ተጠቁመሃል፣ አንተ ተናገር ሲባል አልናገርም አለ። ካልተናገርክማ አይሆንም ተብሎ በህጉ መሰረት ነው ሲባል ሲጨቀጨቅ ኮሎኔል ጌታውን ጋር አራት ስናይፐር አለኝ፣ ማስረሻ ሰጤ ጋር እንደዚህ አለኝ፣ ሀብቴ ወልዴ ጋር ትንሽዬ እንትን አለኝ፣ ሰራዊት አለኝ ምናምን አለ። ከዛም ጥያቄ መጣ ማለት ነው። Okay፣ ስለዚህ እስክንድር ህዝባዊ ምንድን ነው የፖለቲካ stand ህ? ምንድን ነው ያንተ አቋም? ዘመነ ሲጠየቅ የጎጃም አማራ ፋኖ ነኝ ነው የሚለው። ሀብቴ ሲባል የአማራ ፋኖ ጎንደር እዝ ነው የሚለው። ማነው ባዬ ሲጠየቅ የአማራ ፋኖ በጎንደር ነው የሚለው። እነዛ እዝ ነው የሚሉት። እነ ምሬ ሲጠየቁ ምስራቅ አማራ ፋኖ ነው የሚሉት፣ ወይም የዋለው ፋኖ ነው የሚሉት። የሸዋ ሲጠየቅ አሰግድ እዛ እንትን አለው፣ እነዛ ጠቅላይ እዛ አላቸው። ስለዚህ እያንዳንዱ መሪውን ይዞ መጥቷል። አንተ ከየት ነህ? ሀብቴ ኮሎኔሉ መከታውም አያስፈልጉም ማለት ነው። ምክንያቱም ሶስቱም የኔ ናቸው ካለ እነዚህ ሶስቱ ድምፅ መስጠት ስለሌለባቸው መውጣት አለባቸው። አንተ ራስን ወክለህ ነው መምጣት። በህግ ነው ክርክር የነበረው፣ በእውቀት ነበር ክርክር የነበረው። መሳቂያ ነበር የሆነው። አለኝ ድምፁ። ከዛ በኋላ አንድ በዚህ ከሆነ አንስማማም አሉና እነዛ ሁሉ ውጥት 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 አሉና ቻው ብለው ሲሄዱ እነዚህ ተሰባሰቡልህና በቃ ምን ያመጣሉ? በሚዲያ ማዋከብ ነው። እና ሀብታሙ ኮሎኔል ቅረጽ አንተ የጎንደሮቹን ባየን እዛ ገንጥለነዋል። ፋፍዴን የሚባለው ማለት ነው። እነ ምስጋናው አንዱዓለም እነማ አጫጩሁት። ከዛ በኋላ እንደዚህ እናድርጋሉና ሰበር ዜና ብሎ ሰበር ዜናውን የሰራው ማን ነው? ኢትዮ 360 ነው አይደል? ስታሊን። ስታሊን እኮ ነው ሰበር ዜና ብሎ የሰራው። እኔ ያገኘሁት ከስታሊን ነው። ኢትዮ 360ዎች ያገኙት ከስታሊን ነው። ስታሊን እንዴት አገኘው? እስቲ እንመርምረዋ። እንዴት አገኘው?
እውነቱን መነጋገር ስንጀምር እናመጣዋለን። ከዛ እነሱ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ አጣርፈው በቃ አጯጩኸው ዘመነ ነው እምቢ ያለው፣ ከጎንደር ሳሚ እናንትና ወጥተዋል፣ ምሬ ወዳጆ ወያኔ ነው፣ ከትግሬ ጋር ይሰራል፣ ይሄኛው አሰግድ ማለት ብአዴን ነው፣ ሌባ ነው። አጯጩኸው በሚዲያ ጋጋታ ይሄንን ምዕመን የሆነ ምስኪን የአማራ ሕዝብ ብለው ጀግናው እስክንድር ስለተመረጠ ዘመነ አኩርፎ ነው ምናምን ብለው ሊያጋግሉት ሆነ ማለት ነው። አሁን ዘመዴ ገጀራ ሆኜ የገባው እሑድ እሑድ አልነበር የምቀርበው። ሰበር ዜና አለኝ። የክርክሩን ሁኔታ ስሙት። ሀብታሙ የሚያወራው ውሸት ነው። ስታሊን የሚያወራው ውሸት ነው። እስክንድር የሚያወራው ውሸት ነው። ኮሎኔል ፋንታሁን ሙሀቤ ቀለለብኝ። ሀብቴን ናኩት። ኮሎኔል አለ እዛ የነበረ በጣም የማከብረው ሰው ናኩት፣ ናኳቸው በሙሉ። ይሄ እንትና ማነው ስሙ መከታውን ድሮም ንቄዋለሁ። የለፋንበት የደከምኩበት ሰው ስለሆነ ምንም ምዕመን እንደሆነ አውቄዋለሁ። ስለዚህ ይሄንን እኔ ሰብረዋለሁ አልኩና ያኔ ድምፅ ቅጂ እኔ የቀዳሁትን ማለት ነው አመጣውና በሰበር ዜና ሮብ ዕለት ስሙት ብዬ ለህዝብ ለቀኩት ማለት ነው። ጭጭ ጠላት ተደርጌ ከዛ በኋላ ተያዝኩ ማለት ነው። እኔ የእስክንድር ውሸት ጉሮሮ ላይ ነው የቆምኩት። የሀብታሙ አያሌው እንጀራ ላይ ነው የቆምኩት። የነ ዶክተር ምስጋናው አንዱዓለም ጉሮሮ ላይ ነው የቆምኩት። አሁን ምን ዘመቻ ተከፈተ? ማን ነው? ዘመነ ካሴ፣ ዘመነ ካሴ፣ ዘመነ ካሴ፣ ዘመነ ካሴ፣ ዘመነ ካሴ የለበትም፣ ጥሎ ወጥቷል። እሱ የሚነጋገረው አስረስና ዝናቡ ነበሩ። ጥሎ ወጥቷል ዘመነ። ዘመነን መግደል፣ ዘመነን ማሳደድ የፈለጉት ምክንያት ከዚህ የተነሳ ይሄንን ብናደርግ ጎጃምን አፈር ከድሜ እናበለዋለን፣ ዘመንን እንመተዋለን ብለው አስበው እነዚህ fake Ethiopianist ኦችና እነዚህ ጸረ አማራ ኃይሎች በሚዲያ monopoly በኃይል ጸረ ኢትዮጵያ ኃይሎች ተሰባስበው ያመጡት ነው። ልብ ብለህ ስማኝ። ይሄ ታሪካዊ ንግግር ነው፣ እወቅ። ይሄን እድል ለማንም አልሰጠውም፣ ለማንም አልተናገርኩም። ዛሬ ይቀመጥ። ይሄ ክሱ ምንድን ነው? ሰኔ 15ን ያነሳሉ። እነ ምስጋናው አንዱዓለም፣ እነ ሙላት አድኖ፣ እነ አያሌው መንበር ሰኔ 15ን ያነሳሉ። ሰኔ 15 የሚያነሱት ምንድን ነው? ዘመነ ከጀነራሉ ጋር ነበረ፣ ከሌ ከከሌ ጋር ነበረ ነው የሚሉት። በሰኔ 15 የታሰረ ሰው፣ የተጠረጠረ ሰው የአማራ ትግል መሪ መሆን የለበትም ነው የሚሉት። ዘመነን ማርያምን እኔ እናንተ አንካካድም ሀብትሽዬ እያለ የበላይ ምትክ የበላይ ትንሹ እያለ ሲክበው የነበረው ማነው? ሀብታሙ አያሌው አልነበር? ዘመነ ለሀብታሙ አያሌው አንተ አታዘኝም፣ አንተ አትመራኝም፣ እኔ በረሃ ነኝ ሲለው 160 ዲግሪ ተገልብጦ፣ 360 ያው ተገልብጦ የዘመነ ጠላት ሆኖ ዘመነን መስደብ ገባ። ሀብታሙ አያሌው የበላይ እስትንፋስ ሲለው promote ሲያደርገው ዘመነን ሲያቆለጳጵሰው የነበረው ማን ነው? ሀብታሙ አያሌው። ሀብታሙ አያሌው ተመልከት። እሺ፣ በሰኔ 15ቱ ጉዳይ ዘመነ ከተጠረጠረ ምን ተጠርጣሪ ነው እንግዲህ። ሰኔ 15 ጉዳይ ላይ ያሉት በሙሉ ይጠረጠራሉ። አዎ፣ ሀብቴ በሰኔ 15 ጉዳይ ተጠርጥሮ ታስሯል። ኮሎኔሉ በሰኔ 15 ጉዳይ ተጠርጥሮ ታስሯል። ሙሀባው በሰኔ 15 ጉዳይ ተጠርጥሮ ታስሯል። በሰኔ ጉዳይ 15 ጉዳይ እስክንድር ተጠርጣሪ ነው። እንደውም ኮሎኔል ሙሀባው ቀጥተኛ ተጠርጣሪ ነው። ስልጣን የነበረው አዛዥ የነበረ ሰው ነው። ስለዚህ በሰኔ 15 ጉዳይ ከጠረጠራችሁ ሀብቴን አቅፋችሁ፣ እንትናን ኮሎኔል ሙሀባውን አቅፋችሁ፣ እነ ሙላት አድኖን አቅፋችሁ ዘመነ ብቻውን የሚጠመድበት ምክንያት ምንድን ነው? ተጠርጣሪ የሆነውም ተከሶ ከወንጀሉ ነፃ ነህ ተብሎ የተለቀቀን ሰው ምኑን ነው የምትሉት? የለቀቀው ብአዴን ነው። ሀብቴን የለቀቀው ከብአዴን ነው። ኮሎኔሉን የለቀቀው ብአዴን ነው። ሁለቱንም ኮሎኔሎች የፋፍዴኑንም የዚህንም የለቀቀው ብአዴን ነው። ምንድነው? ወፍ የለም፣ ወሬ የለም። ዋናው ጠላታቸው ጎጃምንና የጎጃምን ሕዝብ በዘመነ አስታከው መምታት ነው የፈለጉት። ለዚህ ነው የዛችን ተደፈረች የተባለች ልጅ እንዴት እንዳጮሁት አላየን? እንዴት እንዳጎኑት አላየን? ለዚህ እኮ ነው የምታውቃቸው የቲክቶክ ላይ ቀውሶች ተነስተው ጎጃሜ ቡዳ ነው እንደዚህ አድርጓል ምናምን ምንም በማይመለከተው ወንጀሉ ጎጃም ስለተሰራ ወንጀለኞቹ መጠየቅ ሲገባቸው እንደ ህዝብ በዘመነ አስታከው ይሄ ባለጌ ጉሮሮ ላይ የተቆመበት ህዝብ ሰደበ። ይህንንም ጣልቃ የገባሁት ለዚህ ነው። አይተህ እንደሆነ እኔና ሞጣ ታውቃለህ፣ አንተንም እኔንም እንዴት እንደሚያስገባን። ምንድን ነው ያልኩት? እኔ ገብቼ የሞጣ የትኛው ብልግናው ነው አሁን አሳስባችሁ? የትግሬ አክቲቪስቶች ያው በሙሉ ታሰሩ። ደግሞ በእውነት የትግሬ አክቲቪስቶች እነ ዳንኤል የሚባሉት ማን ጆን ዳንኤል እነማ አገር ቀውጢ ሆኖ እንትን ላይ ምን ስላለ ብልግና ነው የተናገረው። የሞጣ ብልግና ከሌላ ጊዜ የተለየው ምንድን ነው? እግዚአብሔርን የሚጠይቅ፣ ክርስቶስን የሚሳደብ፣ አርሴማን የሚሳደብ፣ ቅዱስ ጊዮርጊስን የሚሳደብ፣ እኔን አይተሃል እንግዲህ ቆቱ ቅጫማም ቅማል ማለት ነው መከራም ያበላኝ። ስለዚህ አሁን እናንተ ጨዋ ሆናችሁ ለእግዚአብሔር ያልተቆረቆራችሁ፣ ለቅዱሳኑ ያልተቆረቆራችሁ፣ ትግሬ ተርፎታል እንዴ ሞጣ? አማራ ተርፎታል እንዴ ሞጣ? ጎንደር ተርፎታል እንዴ ሞጣ? ጎጃም ተርፎታል እንዴ ሞጣ? አፄ ቴዎድሮስም በለው፣ በላይ ዘለቀም በለው፣ አፈር ከድቼ ያበላ ነው። ዘመነ በለው፣ የፋኖ መሪዎችን በሙሉ የረገጠ ነው። እሱ ጸጥ ብለው ቆይተው እግዚአብሔር ያሳይ ቴዲ። አሁን በዚች ምክንያት አይ ትክክል አይደለም ብዬ ጣልቃ ገባሁ። ትክክል አይደለም ይሄ ነገር፣ ጎጃም ላይ የተዘመተ ነገር ስለሆነ ማለት ነው። ቀጣለ ያው ያየኸው ሆነ፣ ያየኸው ሆነ፣ ፖለቲካው አልተሰራም፣ እንትን አልተባለበትም። ስለዚህ እስክንድር ማለት ለእኔ አዲስ አበባን የሸጠ የሸጠ፣ ወኔውን የሰረቀ ወኔውን የሰረቀ፣ የአዲስ አበባን ሕዝብ ልምሾ ያደረገ፣ ኮንክሪት የሆነ ጥያቄ አንስቶ ምሁራንን አስከትሎ መጠየቅ ሲችል በውስጡ የነበሩትን ዶክተሮች፣ ምሁራን ረግጦ ያባረረ፣ ስንታየውን ይዞ የወጣ፣ በየታክሲ ተራው በየምኑ እየሄደ ቪዲዮ እየቀረጸ ዋይ ዋይ ሲል የነበረ፣ መስቀል አደባባይ ላይ ሄዶ የሰራውን ቆሻሻ ፖለቲካ ታውቀው የለ እንዴ? ታውቀው የለ እንዴ? እውነቱን እንነጋገር። እስክንድር ለኢትዮጵያኒስቶች የጠቀመ እንጀራቸው ነው። አማራን ግን ጉድጓድ የከተተ፣ ቅርቃር ውስጥ የከተተ፣ እግዚአብሔር ብሎ ግን አሁን አማራ እየተፍታታ የመጣ ነው። አለቀ። ይሄን ነው የምልህ። ገንዘቡን፣ ጊዜውን የአማራን ትግል የጎተተ ሰው ነው። ስልጣን ፈላጊ የስልጣን ጥመኛ ነው። ተኩሶ የማያውቅ፣ እኔ ካልመራው የአማራ ፋኖ ገደል ይግባ የሚል ጠንቋይ ቀላቢ እነግርሃለሁ። ከነ ቪዲዮ ከነ ፎቶ ነው የምሰጠው። አለቀ። እነግሳለሁ ባይ ነው። ይሄንን ሰው በልኩ መነገር አለበት። ታላቅ የሚባል የለም። ታላቅ እግዚአብሔር ነው። የሞቀ ቤቱን ጥሎ ማን እያንዳንዱ የሞቀ ትዳሩን ቤቱን ጥሎ ነው ጫካ የገባው ብርድ ዝናብ የሚወቅጠው። ለእስክንድር የተለየ እንክብካቤ የተለየ ነገር የሚደረግበት ምክንያት የለም። ከቻለ በጊዜ ከአማራ ትግል መውጣትና የአማራን ጉዳይ ለአማሮች መተው። አይ ኢትዮጵያን ነው ማድነው ካለ ደግሞ ጉራጌ ሄዶ ኢትዮጵያን ያድን፣ አፋር ሄዶ ኢትዮጵያን ያድን፣ ትግራይ ገብቶ ኢትዮጵያን ያድን። አማራ አማራን ነው ማድነው ብሎ ገብቷል። እነ ፕሮፌሰር ግርማ ብርሃኑ ምንድን ነው ያሉት? አማራ መነሻዬ አማራ መድረሻዬ አማራ የሚሉትን አሳደን ነው መልቀም ያለብን ብሎ አይደል ቦርከና ላይ የጻፈው? እንዴት ተብሎ ሲጻፍ አይደለ ከቦርከና ላይ ያነሳው? ይሄው ይዘነዋል እኛ። እሱ ከአበበ በለው ጋር ሆኖ ያሽቃብጣል ፕሮፌሰሩ። ፕሮፌሰሩ እኮ ስም የማልጠቅሰው ሰው ይገደል ብሎ ፋኖችን ኢትዮጵያ አዲስ አበባ አስገብቶ እነሱ ያን ሰው ለመግደል ሙከራ አድርገው ያ ሰው ስላልተመታባቸው እሺ መመለሻ ገንዘባችንን ስጠን ሲሉት የለኝም፣ ብሩ ያለው ዶክተር ማን ነው ስሙ አምሳሉ ጋ ነው፣ አፈወርቅ አግደው ይሄ ሆላንድ ያለውን እሱን ጠይቁት ብሎ አዎ ያደረገ ወንጀለኛ ነው። የወንጀለኛ ስብስብ። እነዚህ fake ኢትዮጵያኒስቶች ልጆቹ መሄጃ አጥተው መግቢያ አጥተው ሌሎች ኃይሎች ናቸው ገንዘብ ሰጥተዋቸው ወደ ምድብ ስፍራቸው የሄዱት። አስበሊ አስቆርጣሚ ሰዎች ናቸው። እመጣላቸዋለሁ በተግባር። ስለዚህ እዚህ አማራ ትግል የሚያቦካ አርቲስት ነኝ በለው ምናምን ነኝ በለው አልለቀውም፣ አልለቀውም። ትግሉ በምንድን ነው? በምላስና በጽሁፍ ነው አደለ? የሚመዝነው ማን ነው? ህዝብ ነው አደለ? ነፃ ትግል የለው፣ ቦክስ የለው፣ ሰራዊት የለኝ፣ አላስገድል፣ አልመራ። ስለዚህ እኔ የምናገረውን ነገር challenge ማድረግ መመከት፣ ሚዲያ በእጃቸው ነው፣ ሰራዊት በእጃቸው ነው፣ ህዝብ በእጃቸው ነው። ስለዚህ እኔ እናገራለሁ፣ መናገር አልከልከል። እኔ ጽፋለሁ፣ መጻፍ አልከልከል። አንብበህ አንተ ፍረድ። አይደለም እንዴ ቴዲ? ይሄው ነው እኔ ያለኝ እና በእስክንድር ላይ ያለኝ አቋሜ ነው። እስክንድር አሁን እያመመው ነው። እስክንድር አሁን ደክሟል፣ በእውነት ለፍቷል ለኢትዮጵያ። ስለዚህ እስክንድር ከቻለ በሱዳንም በጅቡቲም ወጥቶ ያቺን ሞቀ ቤቷን ጥሏት የወጣውን ሚስቱን ከነ ልጆቹ ቀሪ ገንዘቡን አዋተንለታል፣ ሰብስበንለታል። መጦሪያ ገንዘብ አለው። እሱን እንትን ቢል ጥሩ ነው፣ ይጠቀም። በእውነት ለፍቷል፣ አዝኗል። እና ይሄን ነው የምለው እኔ።
ክቡራትና ክቡራን፣ የተወሰነች break እናደርጋለን፣ tap tap እናደርጋለን። የዘመዴ ወዳጆች እዚህ ጋር 60 ይታየኛል። ይሄ በእኔ ዞር ነው፣ 100 መግባት አለበት። በዛውም tap tap እያደረጋችሁ ውሃ እንጠጣለን። ከዛ የምናነሳቸው ጥያቄዎች አሉ። ስለ ዜጎች እገታ በተለየ መንገድ ዘመዴ ምናልባት ያየበትን ነገር ይነግረናል። ከዚህ ከእገታው ጀርባ እነማን ነው ያሉት? ከሰሞኑ የተሰነጠቀው የ TPLF ጉዳይ አለ። እሱን እንዴት ያየዋል? እሱን እናነሳለን። የመጨረሻው ሶስቱ ነገር ፋኖች ይደራደራሉ ወይስ አይደራደሩም? ባህር ዳር ላይ የተቋቋመ ኮሚቴ አለ፣ 15 አባላቶች ያሉት። እነዚህ አደራዳሪዎች አይደሉም። ለድርድር የፋኖ ኃይሎችን ከመንግስት ጋር የሚወስደውን መንገድ ጥርጊያውን የሚያመቻቹ ናቸው። እንግዲህ እንደተናገሩ ሲናገሩ እንደሰማሁት እነዚህ አካላቶች ከፋኖ ኃይሎች የተወሰኑ አካላቶች በቅርቡ መግለጫ ይሰጣሉ፣ ለድርድር ዝግጁ ናቸው። ነገር ግን ፋኖች የፈሩት ዲያስፖራ ፖለቲከኞችን ነው ብለው መግለጫ ሰጥተዋል። ምክንያቱም አሁን መግለጫ ቢሰጡ ዲያስፖራዎች ብሽሽቅ ውስጥ እየገቡ ትግሉ ተዳከመ፣ ተጎዳ የሚል ንግግር ስለሚናገሩ መብጠልጠልንም ስለፈሩ ነው እንጂ ለድርድር ዝግጁ የሆኑ የፋኖ አመራሮች አሉ የሚለውም በዜና ሰምታችኋል። ይህስ ምን ያህል እውነት ነው? እነዚህ 15 አባላቶች ያሉት ባህር ዳር ላይ የተቋቋሙ ኮሚቴዎች የፌዴራል መንግስቱን ለማነጋገር መጥተዋል። ጠቅላይ ሚኒስትሩን ለማነጋገር ሞክረው እንዳልተሳካላቸው ሲናገሩ ሰምቻለሁ። የሰላም ሚኒስትር ሰዎችን ግን አናግረዋል። በቅርቡ ግን የሆኑ አካላቶች እነማን እንደሆኑ አላውቅም፣ ለድርድር ዝግጁ መሆናቸውን መግለጫ ይሰጣሉ ተብሎ ይጠበቃል። ይሄ ምን ያህል እውነት ነው? ዘመዴ ይነግረናል። ወደዚህ ጉዳይ ከመምጣታችን በፊት እናንተ tap tap እያደረጋችሁ እስኪ ዘመዴን የምትሉ ዘመዴ እስኪ ዘመዴን የምትሉ ዘመዴ እንወድሃለን፣ እናከብረሃለን፣ የምትናገረውን ንግግር እንሰማለን፣ ጽሁፎችን እናነባለን፣ ቴሌግራም ላይም አለን፣ በሁሉም ነገር ስለምታደርገው ነገር እናመሰግናለን የምትሉ እስኪ የዘመዴ ወዳጆች አላችሁ ወይ? ትንቢት የዘመዴን ስም እየነካችሁ gift ኦቻችሁን አኑሩ። ይሄ በጣም ጥሩ ነገር ነው። ቻይኖችም ሲያዩ ደስ ይላቸዋል። እኚህ ልጆች እንደው ሚዲያችንን በከንቱ አይደለም የተጠቀሙት ብለው እንዳይወቅሱን እንዳይስቁብን gift ም እየሰጣችሁ እስኪ ንፍታሌም ስማችሁን ጠራለሁ። Tap tap እያደረጋችሁ tap tap ኡን 100,000 አስገቡ። 60 ላይ ነው የቆመው። ከዛ መጨረሻ ላይም እንደዚሁ እናደርጋለን። ሄኖክ ጊዮን፣ ስዊት ገር ስማችሁን ጠራለሁ። ቶሎ ቶሎ እያላችሁ ራስ መላኩ ዘመዴ ላይ ዘመዴ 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 ያለበትን ቦታ እየነካችሁ 60 ላይ ነው ያለው። 100,000 100,000 አድርጉት እና ወደ እነዚህ ጥያቄዎች እንመለሳለን። ውሃ ስለጠጣሁኝ እኔ አንድ ደቂቃ ሰከንድም አልቆይም። በከተሜ ቋንቋ አስለቅሼ ልምጣ ነው የሚባለው። አስለቅሼ ልምጣ 2 ሰከንድ። እናንተ tap tap እያደረጋችሁ ዘመዴ አናት ላይ ተመልሼ እስክመጣ 70 ቢያንስ 80,000 መግባት አለበት coin ኡ። መጣው። Okay, እስኪ ስማችሁን ጠራለሁ። አሁን የታለ የታላችሁ የታላችሁ የዘመዴ ወዳጆች፣ የዘመዴ ወዳጆች አላችሁ ወይ? አላችሁ ወይ? 100,000 እንሙላው እና ሰዎችንም አስገባለሁ። Request የላካችሁ እያየኋችሁ ነው። በትዕግስት ጠብቁ። ስማችሁን ጠራለሁ። እሺ ቶሎ ቶሎ እያላችሁ ብዙ ወዳጆች ነው ያሉ። ዘመዴ ዘመዴ፣ okay፣ ስታር ይታየኛል። ጉዱ ካሳ ይታየኛል። የፍቅር እስከ መቃብር በጣም የምወደው ገጸ ባህሪ ነው ጉዱ ካሳ። ዳንኤል ኦፊሻል፣ okay፣ አማራ ያሸንፋል። ጆኒ ኬ፣ ንፍታሌም አብርሃም፣ ሄለን፣ tap tap ም እያደረጋችሁ እንዳይቆራረጥ። እሺ፣ ፈጠን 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 እያላችሁ። ይሄኛው ስም ደግሞ ምንድን ነው? አይተው አንተ ምን አይነት ስም ነው? ዕብራይስጥ ነው። የቅድሙ ስም gift የሰጠች ልጅ ስሟ በምንኛ እንደሆነ አላወቅኩም። ህንደኛ ይመስለኛል። አማሃራ።
ሚስጥር ላወጣ ነው። ሚስጥር ላወጣ ነው። ባለፈው ይገርማቸዋል። ባለፈው በአንተ ጋር በነበረኝ ጊዜ ቲክቶክ የሰጠኝ ብር 2000 ምናምን ዶላር ነው። እንድትሰሙ ነው ወገን። እና 2000 ምናምን ዶላር ነው የሰጠኝ። በጣም በጣም ረጅም ጊዜ ተጠቅሜበታለሁ። ቲክቶክ የማልጠቀመው ገንዘቡ ብዙ ስለሆነ ነው፣ እግዚአብሔር በሚያውቀው ማለት ነው። እኔ ስገባ በጣም ብዙ ይሰጠኛል እና በገንዘብ እንድገዛ ስለማልፈልግ ነው እንጂ ቀን በቀን ወጥቼ እያወያየው በጣም ብዙ ብር ማግኘት እፈልጋለሁ። የዛሬውን ብር ግን አየውና ይኸው እኔ ስልኬ ተሰብሯል፣ እግዚአብሔር በሚያውቀው ተሰብሯል ስልኬ ማለት ነው። እና ማነው ስሙ ሀብታሙ የሚባለው የጎጃሙ ወርቁ አይተነው በጣም ከኔ ጋር እንትን ያለው ይመስላል። ብለምነውም ብለምነውም ሊገዛልኝ አልቻለም። ይኸው እና ኪላውን ላይ እየቀረጹ እነ ማነው ስሙ ወንድማችን እነ ዘራ ያዕቆብ ቡቺ ቡቺ ቢሉኝ እንኳን ምንም በቃ ሊገዛልኝ አልቻለም። ስለዚህ ዛሬ ከዚህ የማገኘው ገንዘብ ስልክ የሚገዛልኝ ከሆነ እገዛና ልክ ሁልጊዜ ማንን አስባለሁ ማለት ነው፣ እዚህ ቴዲ አዋሳ ቤት ነው ብዬ ማስታወሻ አደርጋለሁ ማለት ነው። አንተ ጋር በጣም ጥቅም ነው ያገኘሁት፣ የገንዘብ ብቻ ሳይሆን በቃ የመደመጥ የመሰማት በቃ ስርዓት። ስንት ሰዓት ነው የተቀመጥኩት? አንድ ደቂቃ የተቀመጥኩ አልመሰለኝም። እና በጣም ይሄ መነገር አለበት። ሰዎች ይሄ መነገር የለበትም ዝም ነው መባል ያለበት ይላል። እኔ በደንብ ነው የምናገረው፣ በደንብ እፈራዋለሁ። ስንት ጊዜ ቲክቶክ ገብቼ አላውቅም። ስገባ በጣም ብዙ ብር ነው የማገኘው። እፈራለሁ፣ በእውነት እደነግጣለሁ ነው የምልህ፣ እደነግጣለሁ። እና ዛሬ tap tap አድርጋችሁ የምትሰጡት ዛሬ ላይ ያላችሁ ሰዎች ገዛበት ይህችን ቁረጡና ለማኝ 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 ብላችሁ ጻፉ። ለማኝ ለማኝ አንተ ምንትስዬ ምናምን ብላችሁ ጻፉ። እንደዛም እያላችሁ ብቻ tap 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 አድርጉትና እንትን በሉ። አመሰግናለሁ።
እስኪ ስማቸውን አንብብልኝ። እኔ
እሺ፣ አርሰናል የሚባል አለ። እንግዲህ አርሰናል የገበሬዎቹ አይደለም፣ እዚህ የእንግሊዞቹ ነው። አርሰናል፣ ትንቢት፣ አማሃራ ምናምን የሆነ የሆነ ነገር አድርገዋል። ከረሜላ፣ አበባ፣ ኪኒ መለስ የሚባል አለ፣ ከእውነት የሚባል አለ እና ደግሞ ዳንኤል ጉዱ ካሳ አሁንም መጥቷል። የሆነ የሚበተን ነገር ይዞ Forward አማራ የሚል፣ አማራ next የሚል፣ ጉዱ ካሳ 9 10 ምናምን የሆነ ፊሽካ ነገር እንትን እያለ ነው። ስድብ ነው እንደ ፊሽካ ቴዲ፣ በኋላ ትነግረኛለህ። ጆኒ ካሳ መጥቷል። ይኸውልህ 35 40 ምናምን አበባ ይዞ መጥቷል። ጆኒ በጣም የምወደው፣ አሜሪካንም ሲሄድ ቤቱ የማርፍበት እንዴት አይነት አስተናጋጅ የመሰለ፣ እሱ በቋሚ ቋሚ የኔ ተሰላፊ ነው። ሄኖክ ጊዮን ሄኖክ ቡዳው እያለ ራሱን ይጽፋል። ይሄ ደግሞ ነፍጠኛ ነው፣ የጎጃሜ ነው። የሚገርም ነገር ቲክቶክ ላይ የሚሰራ ልጅ ነው። የሆነ ነገር ደግሞ መጥቷል። ይሄ ምን እንደሆነ አላቅም። ከባህር ውስጥ የሚወጣ ነገር ማን እንደሰጠ አላቅም። የቻይና ስም ያለው ሰው ነው እና የሆነች አሻንጉሊት መጣ፣ good afternoon የምትል መጣለች። ማን እንደሰጠ እሱንም አላ ኢትዮ የሚባል ነው። አሌክስ መጥቷል። ቮለር የሚባል መጥቷል። አንበሳ የለም እስካሁን አንበሳ የለም። እንትን ብቻ ነው ያለው፣ ፊሽካ እና አበባ ብቻ ነው ያለው። ይሄ በጣም ስድብ ነው። ዋንጫም አለ አይቻለሁ፣ ኮፍያም አለ አይቻለሁ። ይበቃል፣ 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 ይበቃል። ይሄ ኮፍያ ሲልኩ እኮ እችን አደርጋለሁ። ከዛ እንደዚህ አያታለች። በነገራችን ላይ ቴዲ፣ በነገራችን ላይ ረስቼው ቤተሰብ ነው የጻፈልኝ ግንባሩ እንዲቋቋም። የሚገርም ነገር ግንባሩ የእስክንድር ግንባር እንዲቋቋም ቤተሰብ ነው አሁን የሚጽፍልኝ፣ የልጁ ቤተሰብ። እስክንድርን ያገዘው የፖለቲካ ኃላፊ የነበረው ተፈሪ መኮንን የሚባለው የጎጃም ልጅ ወሎ ደርሶ እነሱን አስታርቆ እሱ ብቻ ተነጥሎ ተመቷል። ግንባሩን ያቋቋመ እስክንድርን እዚህ ያደረሰው እስክንድር መግለጫ እንኳን አላወጣለትም። ተመልከት፣ መግለጫ የእስክንድር የሆኑ እስክንድርን ያገዙ ልጆች በሙሉ ተገለዋል። ድሮኗ እያሸተተች ነው የምትገላቸው አባቴ። እና ቤተሰቦቹ የሐዘን መግለጫ እንኳን አላወጣልንም እስክንድር ነው የሚሉት። ተፈሪ መኮንን ጠይቅ። ይሄ ነው የምነግርህ። ነፍስ ይማር።
Okay፣ ገና አልጀመርንም። ገና ሳንጀምር 70,000 coin ይታየኛል። ዘመዴ ሲሄድ በ100,000 coin ኦች እንደምትለግሱልኝ የፍቅር መግለጫ ነው። አገልጋይ እንኳን ለማገልገል ሲሄድ እኮ ካገለገለ በኋላ የፍቅር ስጦታ ይባላል ያለ ነው። ምንም አዲስ ነገር የለውም። የሆሊውድ actor ኦች እኮ እዚህ መጥተው እኮ የሆነ ነገር ትንተና ከሰጡ በኋላ ነጮች አላያችሁም? እንደኛ ጋር ሲሆን ለምንድን ነው እንደዚህ ልመና የሚሆነው? እንደዛ አይደለም። ልመና ሳይሆን የፍቅር ስጦታ ነው የሚባለው። የሚወዱት፣ የሚያደንቁት፣ የሚያከብሩ ሰዎች ፍቅራቸውን የሚገልጹበት ነው። ማስታወሻነቱ ደግሞ ቴዲ ሐዋሳ ጋር መጥቼ ሳወራ የቴዲ ሐዋሳ አድማጮች የኔም አድማጮች የገዙልኝ ስልክ ነው ብሎ ነው የሚያሳያቸው። ስለዚህ ይሄ ታሪካዊ ነው። በጣም ደስ የሚል ነገር ነው። እናደርጋለን። አናደርግም እንዴ? ከዛ በላይ ይደረጋል። ከዛ በላይ ይደረጋል። እዚህ ያለው ጦሩ ቀላል አይደለም። እሺ፣ እየጀመርን ነው። Request የላካችሁ ሰዎች ትገባላችሁ። ጥያቄዎቻችሁን አሰናዱ። በተደጋጋሚ እንደነገርኳችሁ ጥያቄ የምትጠይቁ ሰዎች ከገባ በኋላ አይደለም ምን መጠየቅ እንዳለብህ የምታስበው፣ ከመግባት በፊት ተዘጋጅተህ። ሁለተኛ በደንብ ማሰብ ያለባችሁ የምትገቡ ሰዎች ሙግት አይደለም፣ እንካ ሰላምታ አይደለም። ጥያቄ ትጠይቃላችሁ፣ ይመልስላችኋል። ምላሹ ላያረካችሁ ይችላል፣ ሊያረካችሁ ይችላል፣ አላቅም። እየተናገረ እያለ ስትጠይቁ ዝም ብሎ ያደምጣችኋል። እሱ ደግሞ በተራው ሲመልስ ዚፕ ታስገባለህ። ዚፕ አላስገባም ካልክ እኔ ያስገባላለሁ። ግልጽ ነው አይደለ? እዚህ ጋር እንግዳን የጠራሁት ይሄ ለሁሉም ነው። እንግዳ አድርጌ ሰዎችን ሳመጣ መርሆ አካሄዱ ይሄ ነው ካልኩኝ በዛ መርህ ነው የምንሄደው። በራሱ editorial policy ነው የምንሄደው። ይህን ስለምታከብሩ ከልብ ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ታውቃላችሁ። 73 ይላል። 80 ይግባና coin ኡ ወደ ሁለት ሶስት ጥያቄዎች አሉ። እሱን ተንትነን ብዙ ብዙ ሰዎች ልከዋል። ከ90 በላይ ሰዎች ይታዩኛል። እየመረጥኩኝ አስገባለሁ ማለት ነው። የምትገቡ ሰዎች ቪዲዮ እንደምታበሩ እርግጠኛ መሆን አለባችሁ። መኳኳል የምትፈልጉ ሰዎች፣ ጺማችሁን ያልተላጫችሁ፣ ፌር የምትቀቡም ካላችሁ እንድትዘገጃጁ ይሁን። ከረባት የምታስሩም ካላችሁ አስራችሁ በኋላ ከረባት ሳላስር ነው እንዲሁ ምናምን ብላችሁ ምክንያት ማበጀት የለም። አስቀድሜ ማስታወቂያ ተናግሬያለሁ። አንብባችኋል፣ መጥታችኋል። ሜዳውም ይኸው ፈረሱም ይኸው። በቃ ይሄ ካለቀ በኋላ ከቴዲ አናት ላይ ትወርዳላችሁ። ካልወረዳችሁ የቴዲ ሐዋሳ አድማጭ ተመልካቾችና አድናቂዎች፣ ወዳጆች ይመጡባችኋል፣ ያናግሯችኋል፣ ሰላም ይሏችኋል። ስለዚህ እንደዛ ነው የምናደርገው። ከኔ ጋር የሚያገናኘው ነገር የለም። ጥያቄ ጠይቃለሁ፣ የተከበሩ ይመልሳሉ። እንደዛ ነው አይደል? እሺ 73፣ እሺ 80 ያስገቡት፣ እስኪ 80 ያስገቡት። ቤኪ እናመሰግናለን ቤኪ። እሺ ቶሎ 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 እያላችሁ ዘመድ ያለበትን እየነካችሁ፣ ዘመድ ያለበትን ቦታ እየነካችሁ 80,000 እናስገባና ሶስት ጥያቄዎችን፣ ወሳኝ ጥያቄዎችን አነሳለሁ። አሀ፣ ኢትዮ ኒውስ ይላል። ኢትዮ ኒውስ ኢትዮጵያ ዜናዎችን የሚያቀርብ ይመስለኛል። ዘማን አለ እዚህ ጋር ይታየኛል። አሀ፣ እሺ ፈጠን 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 እያላችሁ እነ ማራኪ እነ ዮኒ እያየሁኝ ነው። ሄኖክ ጊዮን ይላል። ሄኖክ ጊዮን በፌራሪ ነው የተገለጠው። አይተሃል? መኪናው ሲያልፍ አመለጠህ። መኪናው ሲያልፍ በስማ የሚገርም መኪና ነው ይሄ መኪና። ዘመዴ እንዲገዛ እንጸልይለታለን። ጉድገር ትገዛለህ ትገዛለህ እንዴ! በአሁን ሰዓት ሰው እኮ private jet ላይ ነው ያለው። አንተ መኪና እኮ ምን ሰው ሁለት ሶስት private jet አለው እኮ ምን አለው ይሄ? እሺ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። 80 አልኳችሁ፣ 80 ላይ ያስገብታችኋል። መጨረሻ ላይም መሀል ላይም እንደዚሁ እናስገባለን። ቀደም ሲል እንደነገርኳችሁ ቶሮንቶ የሚገኘው ጆሊ ባር የጆሊዎች መገኛ ነው። ይህም ፕሮግራም ቴዲ ሐዋሳን ይወዳሉ። በነገራችን ላይ ቴዲ ሐዋሳ እና ፕሮግራሙን አድማጭ ተመልካቹን በጣም በጉጉት ነው የሚጠብቁት። እሑድ እሑድ የሚደረገውን ዘመዴ ይቀርባል የሚለውን ካዩ በኋላ ስፖንሰር እናደርጋለን፣ አረ ስማችን ይጠራ ብለዋል። ከልብ እናመሰግናለን። ካናዳ እግር ጥሏችሁ ከመጣችሁ ቶሮንቶ 844 Bloor Street West ከሄዳችሁ ከተማ ውስጥ ያሉ ጆሊዎች ሁሉ የሚገኙት እዛ ነው። ቶሮንቶ ቻላችሁ ጆሊ ባርና ሬስቶራንት ሄዳችሁ መመገብ፣ መዝናናት፣ መስተንግዶ ብትሉ፣ ዲጄው ብትሉ፣ ቦታው ብትሉ ምርጥ ቦታ ነው። እኔም እዛ ሄዳለሁ። በጣም ነው የምወዳቸው። ስፖንሰር ስላደረጋችሁ ከልብ አመሰግናለሁ። ስልካችሁን አውጥታችሁ ቴዲ ሐዋሳ የቴሌግራም ቻናሌ ነው። Live ስገባ ማሳውቅበት ነው። አጀንዳዎችን ምጽፍበት ነው። ወቅታዊ ዜናዎችን ምጽፍበት ነው። ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ቤተሰብ ያልሆናችሁ የቴሌግራም ቻናሌ ላይ ቤተሰብ ሁኑ። ይህም ፕሮግራም ደግሞ ካለቀ በኋላ አንድም ሳላስቀር edit አድርግ እንዲያረክ ይሄን አስቀር እንዳትሉኝ ሙሉን ምለቅላችሁ ደግሞ የቴዲ ሐዋሳ የዩቲዩብ ቻናል ነው። እዛ ላይ መታችሁ ደግሞ ፍቅራችሁን ለምትገልጹልኝ፣ ሀሳብ አስተያየታችሁን ለምትሰጡኝ ከልብ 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 አመሰግናለሁ። እግዚአብሔር ከክፉ ይጠብቃችሁ። ወዳችኋለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ላይ ሄዳችሁ ቤተሰብ ሁኑ። ለቅላችኋለሁ ይህን ፕሮግራም ማለት ነው። Tap tap፣ copy link፣ share ላደረጋችሁ በድጋሚ እግዚአብሔር ያክብርልኝ። አመሰግናችኋለሁ። እሺ፣ ቀደም ሲል ከነበረው የአማራ ክልልን ሌሎቻችሁ ስትገቡ የምታነሱት ጥያቄ ስለሆነ ቀሪውን ያላነሳሁት አማራ ክልል ላይ ከፋኖች ጋር የተያዘ ጥያቄ ለእናንተ ልተውና አሁን ከአማራ ክልል ጋር የተያዘ አንድ የመጨረሻ ጥያቄ ልጠይቀው፣ ከዛ ወደ ትግራይ፣ ከዛ ኦሮሚያ ክልል ላይ የተደረገ ስላለው እገታ እናነሳና አንድ በአንድ አስገባችኋለሁ። ዘመዴ፣ አማራ ፋኖች ሊደራደሩ ነው፣ ከሰሞኑ አንዳች የምስራች ዜና ጠብቆ የሚሉ ዜናዎችን ሰምቻለሁ። ባህር ዳር ላይ ስብሰባ ነበረ። 15 አባላቶች ያሉት ኮሚቴ ተዋቅሯል። እንከን የሆነባቸውን ጉዳይ ሲናገሩ ሰምቻለሁ። እንከኑ ምንድን ነው? የዲያስፖራ ፖለቲከኞች ናቸው። ጣልቃ ገብነቶች አሉ። ትንሽ ገንዘብ እየላኩ ፋኖችን የመጠምዘዝ ነገር አለ። ፋኖች በሙሉ ሀሳባቸው እንዳያስቡ ያደናግሯቸዋል። Advocacy ነው መስራት የነበረባቸው፣ እነሱ ግን አዛዥ ሆነዋል። አሁን የአማራ ፋኖች መደራደር ቢፈልጉም፣ ቅድመ ሁኔታዎችን አስቀምጠው መነጋገር ቢፈልጉም ትንሽ የመፍራት ነገር አለ እንጂ መደራደር ይፈልጋሉ ሲሉ መግለጫ ወጥተዋል። ከሰሞኑ ደግሞ መግለጫ የሚያወጡ የፋኖ አካላቶች አሉ፣ የፋኖ አመራሮች አሉ ብለዋል። በስም ግን አልጠቀሱም፣ እነማን እንደሆኑ አልተናገሩም። እና አማራ ፋኖ ሊደራደር ይችላል። ሊደራደር የሚችል እስከሆነ እንዴት ነው ሊደራደር የሚችለው? በተደጋጋሚ ነግሬያቸዋለሁ። እንደ ህዝብ የአማራ ህዝብ ላይ የሐሰት ትርክት ተተርኮበት ሲገደል ኖሯል፣ ሲፈናቀል ኖሯል። ኢሰብአዊ ድርጊት ተፈጽሞበታል። ፖለቲካ መተንተን የጀመርከው ትላንት ከትላንት ወዲያ ካልሆነ በስተቀር ይሄን የምትከራከራለህ ብዬ አላስብም። ትንተናው ሌላም ሌላም ሌላ ሌላም ልትሉ ትችላላችሁ። አማራ ገዢ መደብ እንዲህ አድርጎናል የሚል ግን በዚህ ትርክት አማራ ህዝብ ላይ ብዙ ብዙ በደሎች ሲፈጸሙ ኖረዋል። የፌዴራል መንግስት ሰዎች ካሳም ይላሉ፣ ይቅርታም ይላሉ። የሆነ ሆኖ ግን የአማራ ፋኖች ሊቀበሉት የሚችሉት ድርድር ምንድን ነው? ድርድርም ካለ መጀመሪያ ሊደራደሩ ይችላሉ ወይ? አዎ ሊደራደሩ ይችላሉ ካልክ በቅድመ ሁኔታዎቹ ምን ሊሆኑ ይችላሉ? እስኪ በዚህ ጉዳይ ላይ ሂድበት ዘመዴ።
አመሰግናለሁ። እኔ ይሄንን ፋኖን ወክዬ አልናገርም፣ ሀሳቤን ግን እሰጣለሁ። የፋኖች ስለሆነ ማለት ነው። ታስታውስ እንደሆነ በጣም የተሰደብኩት የትግራይና የጁንታ ተብሎ በነበረው ጦርነት ላይ የነበረውን መጨረሻ ላይ በድርድር ነው የሚያልቀው፣ እጅ ለእጅ ተጨባብጠው ነው የሚያልቀው እና ግን የሚወድመው ህዝብ ያሳዝነኛል በማለቴ ነው አይደል ስሰደብ የነበረው። የትኛውም ነገር በንግግር ነው የሚያልቀው። መጨረሻ ላይ ንግግር ይኖራል፣ ውድመት አስከትሎ ምን አስከትሎ ማለት ነው። አሁን ባለው ግን መስማት ያለብን የአማራ ፋኖች የተናገሩትን እንጂ የአማራ ብልጽግና የተናገረውን ወይም የአብይ አህመድ መንግስት የተናገረውን አይደለም መስማት ያለብን። እስካሁን ከአራቱም ግዛቶች የፋኖ አመራሮች የሰማነው ድርድርን በተመለከተ እንጅሩ ነው። አብይ አህመድን ለድርድር ሳይሆን ለእስር ነው የምንፈልገው ነው አይደለ? ወንጀለኛ ነው፣ ነፍሰ ገዳይ ነው፣ genocider ነው። ስለዚህ ይህን ዘር የጨፈጨፈ መንግስት በግለሰብ የሚጠየቁ እንደ ፓርቲ ብልጽግና ይጠየቃል። ስለዚህ ለፍርድ ነው እንጂ የምናቀርበው ድርድር የሚባል ነገር የለም ብለው ተናግረዋል። ስለዚህ እኔ የምሰማው እነሱን ነው። መንግስቱ ውጭ ያሉት ዳያስፖራዎች ከልክለው ነው ምናምን። ዳያስፖራ ይሞትለታል እንዴ? ዳያስፖራ እዛ አሽከር ነው እንዴ የቀጠለው? እንደ ራሳቸው ይመስላቸዋል። እነሱ ቡችላ ስለሆኑ፣ እነሱ በፍርፋሪ ስለሚገዙ ነው ይህን የሚያደርጉት። የሚገርም አንድ ድርጅት አንድ team አለ፣ በጣም አለው አለው የሚል team ማለት ነው። እመጣበታለሁ፣ የሆነ ጊዜ እመጣበታለሁ። አሁን የሆኑ ፋኖች ገንዘብ የሚያገኙበት መንገድ አለ አይደለ? እና የአማራ ተቆርቋሪ መስለው የነዛን ፋኖች ገንዘብ በመንግስት አዘግተውታል። የሚገርም የባንክ አካውንታችሁን ንገሩን፣ የባንክ book ኣችሁን ንገሩን ብለው ሰጥተዋቸው ያ ሰው ቦታውንም ከነስሙ ጠቅሳለሁ የት እንዳለ፣ ኢትዮጵያ ውስጥ ያለ ማለት ነው። ከውጭ ደግሞ አሜሪካና እንግሊዝ ተቀምጠው ልክ የአማራ ተቆርቋሪ፣ የአማራ ፋኖ፣ ይሄ ጎጃምን የሚሰድቡ፣ ዘመነን የሚሰድቡ ምን የሚሉ team ኦች አሉ፣ group ኦች። እነዛ group ኦች የአማራ ፋኖችን ሂሳብ የሚቀበሉበትን፣ ገንዘብ የሚቀበሉበትን ባንክ አካውንታቸውን በዚህ ጥቂት ቀን ውስጥ አዘግተዋል። እመጣላቸዋለሁ። ተግባባን። አሁን ለ TPLF ነው የሚሰሩት፣ ለመንግስት ነው የሚሰሩት። በደንብ እንሄንባቸዋለን። አሁን ያ ሳይሆን ሲቀር አንደኛው ስልኩን አጥፍቶ ጠፍቷል። እግዚአብሔር ያሳይ። አንደኛው ስልኩን አጥፍቶ ጠፍቷል። አንደኛው ግን 100,000 ብር ልኮላቸዋል። አሁን 100,000 ብር አለን ለማለት ማለት ነው። አሁን ይህን ስናገር ይገባቸዋል መቼም እነማን እንደሆኑ ማለት ነው። ከጀርባቸው ያሉት እነማን ናቸው? ምንድን ነው የሚያሰሯቸው? አይ በአማራ ፋኖ ስም እንዲህ ገንዘብ የሚልኩ አሉ። እነዛ በጣም የተማሩ በጣም እንትን ያሉ ስለሆኑ እንጂ ችግሩ ያለበትን ቦታ ያውቃሉ። ወታደር ያደራጁ የሚገዙ፣ ፋኖ የሚገዙ እኮ አሉ። እዛ ዋይ ዋይ የሚሉ እኮ አሉ። ዘመነን ካላዘዝኩኝ፣ እከሌን እንትን ካላልኩኝ፣ እከሌ ከዚህ ካልመጣ የሚሉ አሉ። ይህን ሁሉ በትዕግስት ነው የማየው። በትዕግስት ነው የምልህ። እገሌ ምን ሰራ፣ እገሌ ምን አደረገ፣ የት ነው ገንዘብ የሚልከው፣ እንዴት ነው የሚልከው፣ ከዛ በኋላ ፋኖች እንዴት ነው የሚያስመቱት፣ እንዴት ነው የሚያስገድሉት፣ አውቃቸዋለሁ፣ አውቃቸዋለሁ፣ አውቃቸዋለሁ። ይህን ስናገር ይገባቸዋል መቼም። በደንብ እንረጫጭ ከተባ እኔ advance እየሰጠው ነው። እስቲ ሩጡ ፈንጩ ምናምን እያልኩ ነው። Silent mode ላይ ያደርጋቸዋለሁ። አሜሪካም ያለውም እንግሊዝ ያሉትም አሜሪካም ያሉትንም አለቃቸው። ነገርኩ። አሁን ሽባ አድርገዋቸዋል። ሽባ አድርገዋቸዋል። ገንዘቡ ማን ነው የሚሰጣቸው? ከየት ነው የሚያመጡት? እንዴት ነው የሚያመጡት? ትገረምበታለህ። ለዛ ነው ወጥተው 24 ሰዓት ፎቶ እየዘቀዘቁ ፋኖችን የፋኖን ቡድን ካልመራን የሚሉት ማለት ነው። እኔ ፈቃድ ስለሰጠው ለብዙዎቹ እንዲሰድቡኝ አሁን አልገባበትም። ነገር ግን በስልክ በስም እገባላችኋለሁ፣ እመጣላችኋለሁ። ታጥባችሁ ታጥናችሁ ጠብቁኝ። እየሰማችሁኝ ነው፣ እየሰማችሁኝ ነው። አዎ፣ ቦስተን ካለው ጀምሮ፣ እታች ካሊፎርኒያ ካለው ጀምሮ፣ ዲሲ እና ሜሪላንድ ካለው ጀምሮ፣ እንግሊዝ ከተቀመጠው ጀምሮ፣ ከዛ በኋላ እንዴት ፋኖን እንዴት ባንክ የሚያገኙበትን እንዴት block እንዳስደረጉት፣ ያውም አማራ ያልሆኑ ሰዎች አየር መንገድ ውስጥ ቁጭ ብለው እንዴት አይነት ስራ እንደሚሰሩ አመጣዋለሁ፣ አመጣዋለሁ። በፋኖ ደረጃ እንዲህ ጥቃቅንና ደካማ ስራ የሚሰሩ ግን በሚዲያ ወጥተው በቃ አማራ ተቆርቋሪ፣ እነሱ ትግሩን ካልመሩት፣ እከሌ ካልተሾመ፣ እከሌ ካልመጣ የሚሉ ደናቁርት አሉ። የሚገርም ነገር ገንዘቡ ግን ምንጩ ሌላ ነው። ምንጩ ከሌላ ነው የሚመጡት። እነዚህ ቲክቶክ ላይ፣ ዩቲዩብ ላይ ምናምን ላይ ተቀምጠው የሚሰሩ ናቸው። የኔ ዘመዴ ስራ ደግሞ በደንብ ማጥናት፣ በደንብ ማውራት፣ በደንብ መያዝ፣ document መያዝ፣ መረጃ መያዝ፣ ከዛ በኋላ ባናት መትከል ነው። ባናት መትከል ነው። በፋኖ ደረጃ ግን እኔም ማምነው ሲናገሩ የሰማሁት እስክንድርንም ጨምሮ ማለት ነው። ስለ ድርድር አላወራም። እንደራደራለን ያለ የለም። ዘመነን ሰምተነዋል፣ ድርድር የለም ነው። እነ ባዬን ሰምተናል፣ ድርድር የለም ነው። እነ ሀብቴንም ሰምተናል፣ ስለ ድርድር አላወሩም። እነ ምሬን ሰምተናል፣ የምን ድርድር ነው ያሉት። በምድር ላይ ያሉት ፋኖች የሚሉትን ሰምቼ እነሱ የሚሉትን መያዝ ነው እንጂ ያለብኝ የአማራ ብልጽግና የውጭ ያለ ሰው እንደዚህ እያደረገ ነው አብሮ ከሚሰራው ጋር ያወራውንና የቃዠውን ቅዠት አልሰማም። በድርድሩም ጉዳይ በድሉም ጉዳይ ወሳኝ የሚሆኑት በመሬት ላይ ያሉት ናቸው። ህመሙን የሚያውቁት፣ ድሉን የሚያውቁት፣ ስቃዩን የሚያውቁት፣ ሽንፈታቸውን የሚያውቁት፣ ድላቸውን የሚያውቁት እነሱ ናቸው። ይሄ ውጭ ያለው ከረባቱን አስተካክሎ የጠበበውን ሱፉን እየቀደደ እያሰፋ የጫማውን አሮጌ ጫማውን ቀለም ቀብቶ እየወለወለ ከዛሬ ነገ ፋኖ አሸንፎ እኔ ተምሬያለሁ ፕሮፌሰር ዶክተር ነኝ ብሎ አሰፍስፎ በፋኖ ስም ስልጣን ለመያዝ የሚዳክረውን ሰው ያለ የምሰማው እኔ የምሰማው እኔ የምሰማው መሬት ያሉት ነው። መሬት ያሉት ደግሞ ለእኔም ለአንተም ነው የነገሩን አይደለም። ስለዚህ ስለ ፋኖ ነው የምናወራው ካልን የብልጽግናን ፕሮፓጋንዳ ሰምቼ ፋኖች እንዲህ ካረጉ እንደዛ ካላደረጉ አለም እንደራደራለንም ካሉ ህመሙን የሚያውቁት እነሱ ናቸው። አንደራደርም ካሉ ወኔያቸውን፣ ድላቸውን፣ እድላቸውን የሚያውቁ እነሱ ናቸው። ስለዚህ እኔ በሌለሁበት ቦታ ቢደራደሩ መልካም ነው፣ ባይደራደሩ መልካም ነው ብዬ የምሰጠው ቃል የለኝም። አከብራለሁ ቃላቸውን፣ የሚሉትን እሰማለሁ። ምን እላለሁ? ገንዘብ ቀርቶ ገንዘብ ቢቀርም የህልውና ትግል ስለሆነ ሶስት አይነት ፋኖ ነው ያለው እኮ ብሎ ሲናገር ነበር አንዱ። በቃ በሳምንቱ አሸንፈን ስልጣን እንይዛለን ብሎ ግር ብሎ የገባ ለእሱ ይወጣል ቶሎ። ልክ እንደዛ እንደ ጌዲዮን የገላድ ተራራ ላይ ያለ 30,000 ሰው ዘመተ። በቃ የፈራ ይመለስ ሲባል 20 ምናምን ሺህ ተመለሰ አይደል? በልቡ ጀግና ጀግና የሚጫወት ማለት ነው። ስለዚህ ፋኖም እንደዛ ነው፣ ግር ብሎ የገባለ በሳምንቱ የሚያልቅ የመሰለው ማለት ነው። 10 ዓመት ሊፈጅ እኮ ይችላል ትግሉ። አንድ ዓመትም ሊፈጅ፣ አንድ ዓመት ከ6 ወርም ሊፈጅ ይችላል። ነገር ግን ቁርጠኝነቱ target ያደረጉት ምንድን ነው? Goal setting ያስቀመጡት ምንድን ነው? አማራን ነፃ ማውጣት። ነፃነት ደግሞ በነፃ ይገኛል? በብላሽ ይገኛል? አይገኝም። በመሞት፣ በመውደቅ፣ በመነሳት። ዋናው ቅዱስ ዓላማ ትግሉን ሀቅ ይዘው መነሳታቸው። ይሄ ያረጀ ብአዴን ውጭ ወጥቷል። ውጭ ወጥቶ አሰፍስፏል፣ ቁጭ ብሏል። ፋኖቹን contact ሳያደርግ ቀርቶ አይደለም፣ እናውቃቸዋለን። እኔ አሁን ሶስት ስልክ ያለው የቀድሞ የብአዴን የሆነ ሰው አውቀዋለሁ። እንዴት እንደሚደውል የት እንደሚደውል አውቀዋለሁ። እነሱም እየሰሙት እሺ ጋሼ ምናምን እያሉ ጸጥ ይሉታል። እያንዳንዷን ነገር ነው የምነግርህ። የጀርመን ስልክ አለው፣ የአሜሪካ ስልክ አለው፣ የኢትዮጵያ ስልክ አለው። ይሄን ስል ማን እንደሆነ ይገባል መቼም ትልቅ ትልቅ position ላይ የነበሩ ማለት ነው። ሌሎችም እንደዚህ ሆነው የወጡ ሰዎች አሉ። Contact ያደርጓቸዋል። የራስ ፋኖ ለመግዛት የሚጣደፉ ሰዎች አሉ። በቃ የራስ group የራስ ምናምን ማለት ነው። ልጆቹ ከችግራቸው የተነሳ የመጡትን ሰዎች በሙሉ ይቀበላሉ፣ ግን የእነሱን ሀሳብ አይፈጽሙም፣ አይፈጽሙም፣ አይፈጽሙም። ስለዚህ የመደራደር ጉዳይ የምን ጉዳይ ይኖራል ወደፊት። ግን ድርድሩ ራሱ እኮ አብይ በሌለበት የድርድሩን አስኳል አብይ ይሰቀልልን ብለው እኮ ማስቀመጥ ይችላል። ዘር አጥፊ ነው፣ ከጨፍጫፊ ጋር አንቀመጥም ማለት ይችላሉ። አለቀ። ስለዚህ የድርድርን ጉዳይ በተመለከተ የትኛውም ጦርነት ንግግር ሊፈልግ ይችላል። አሸናፊ ከሌለው እና ጠቅልሎ ውጦ ከሌለው፣ ለምሳሌ ወያኔና ደርግ ሲደራደሩ አልነበረ? ድርድሩ ማለት አቅማቸው እኩል በነበረ ሰዓት ነው። ስለዚህ የዓለሙ የፖለቲካ ስርዓትና የማሸነፍ ኃይሉ ወደ ወያኔ ሲል ደርግ ድርድር ላይ ተቀምጦ አይደለ? አዲስ አበባ ላይ በቃ ዞር በሉ ከዚህ ያሏቸው ሆቴል ተቀምጠው እነ ሄርማን ኮን ያደረገዋል። ስታሸንፍ የምን ድርድር ነው? ጥፋ ትባላለህ፣ ጥፋ ትባላለህ። አለቀ። መንግስቱ ኃይለማርያም ወደ ዚምባብዌ ነካ፣ እዛ እነ ጎሹ ወልዴ እነ ማነማ በዛው ነኩት። አገር ቤት ያሉት ግማሹ ጣሊያን ኤምባሲ ገባ፣ ግማሹ ምንትስ ኤምባሲ ገባ። ሌላው ደግሞ እጁን እያንከረፈፈ 20 ዓመት ወያኔ ቀጥቅጣ እስር ቤት ሊፈቱ ያሉትንም መርዝም እየሰጠች ደፍታ አለቀ፣ ተጠናቀቀ ማለት ነው። ስለዚህ ይሄን የሚወስነው አቅማቸው ነው፣ የሚወስኑትም እነሱ ናቸው። እና አያገባኝም፣ አስተያየት አልሰጥበትም ማለት ነው።
Thank you. የአማራ ክልልን በእኔ በኩል የነበሩ ጥያቄዎች ልጠይቅ ብል ያው የአማራ ክልል ፖለቲካ ሳምንት ሙሉ የሚያስጠይቅ ነው። ግን በዚሁ ልቋጭና ወደ ትግራይ እስኪ ደግሞ እንሂድ። ምን ይለናል? ከሰሞኑ የህዝባዊ ወያኔ ሓርነት ትግራይ ለሁለት ተሰንጥቀዋል የሚል ዜና busy አድርጎናል። አጀንዳ በአጀንዳ ላይ ሆኗል። ጌታቸው ረዳ ይመልሳል፣ ደብረጽዮን ይመልሳል፣ genocide አልተፈጸመም ይላል ደብረጽዮን። ጌታቸው ረዳ አስበላን ይሄ ሰውዬ ይላል። ፕሪቶሪያ ላይ እኛ ስንልካቸው በዚህ ጉዳይ እንዲፈርሙ አልነበረም አስበሉን ይላል። ፈትለወርቅ ትመጣለች፣ እነ ጌታቸው ረዳ የአቅም ውስንነት አላቸው፣ ተለጣፊ ናቸው ይባላል። ይሄ ፓርቲ 1967 ላይ የተመሰረተ ፓርቲ ነው። ተፈጥሮ ለአንድ ሰው ለእኔና ለአንተ እንደው maximum ሁለት እድል ብትሰጠን ነው በህይወታችን ወርቃማ የሚባል። ይሄ ፓርቲ ከተመሰረተ ጀምሮ ወርቃማ እድሎችን በማግኘት ረገድ I don't think የሚወዳደረው የሰው ፍጥረት አለ ብዬ አላስብም። ብዙ ወርቃማ እድሎችን አግኝተዋል፣ አክሽፈዋል። ሞቱ ሲባል ተነስተዋል። እንፍሽፍሽ ተፈጥሮ ተሰነጣጠቁ ሲባል እንደገና ታድሰዋል። አገር አስተዳድረዋል። ዱባይ ሄደዋል። ዲሲ ሄደዋል። ስለ ፓርቲ ነው ክቡራትና ክቡራን እያወሩ ያለው፣ ስለ ትግራይ ህዝብ አይደለም። አሁን ቅድመ አያቶቻችን በሚሆኑበት ደረጃ ላይ ተቀምጠው ተሰነጣጥቀው አሁንም ድጋሚ ራሳቸው በግል የሚያጠፉትን ጥፋት ወደ ህዝብ እየወሰዱ፣ ለምሳሌ ደብረ ጽዮን ጌታቸውና ጻድቃን ሳንፈልግ ነው የፈረሙት ካሉ ፓርቲው ነው መጠየቅ ያለበት። ነገር ግን ይህን ጉዳይ ይዘው ወደ ህዝብ ይወስዳሉ። የፈረደበት ህዝብ ይተኮሳል፣ ይሞታል፣ ይደማል። በእነሱ ጥፋት የትግራይ ህዝብ ዋጋ ይከፍላል። አሁን በዚህ ሁኔታ ላይ ነው ያሉትና እንደው ከሰሞኑ የገባውን የ TPLF ሰዎች የገቡትን እሰጥ አገባ እስኪ አጠር አድርገህ ንገረኝና እንዴት ታዘብከው?
እኔ ያው ጸሎት ላይ ነኝ። ያው ባለፈውም በቴሌቪዥንም በቲክቶክም ምናምንም ተናግሬያለሁ። ጸሎት ላይ ነኝ። እግዚአብሔር ወያኔን እንደ ሰናዖር ግንብ ያፍርሳት፣ ቃላቸውን ድብልቅልቁን ያውጣው። እግዚአብሔር አምላክ እንዳይስማሙ እንዳይግባቡ ያድርጋቸው። ለኢትዮጵያም ለትግራይ ሕዝብም ነቀርሳ የሆኑ፣ ኢትዮጵያ ዛሬ እንዲህ እንድትበጫጨቅ ያደረጉ የኢትዮጵያ ነቀርሳዎች ናቸውና እግዚአብሔር ከትግራይ ሕዝብም ከኢትዮጵያም ሕዝብም ላይ ወያኔ የሚባል ነቀርሳ ይገላግልልን። አምላኬ ሆይ አሜን በሉ። እታች ያላችሁ አሜን አሜን እያላችሁ፣ መልሴ ይሄ ነው ብዬ ነው መልሴ ነው። አሜን አሜን እያላችሁ፣ አሜን አሜን እያላችሁ እግዚአብሔር እንዳይስማሙ አድርጋቸው። ብረት አምጣ ሲለው አሸዋ፣ አሸዋ አምጣ ሲለው ሲሚንቶ፣ እንጨት አምጣ ሲለው ድንጋይ፣ እንደምን አደርክ ሲለው ምን አባክ ተባብለው የሚፋለጡ ያድርጋቸው። አዎ የትግራይ ህዝብ መሮታል። የትግራይ ህዝብ ጫንቃው ላይ ተወልደው በሽንት ጨርቅ አድገው እዛው የትግራይ ህዝብ ጀርባ ላይ ጥርስ አውጥተው ዳዴ ብለው አጎልምሰው አገር ዓለም ዞረው አሁን በስተርጅና ከዘራ ይዘው ዳይፐር እየተጠቀሙ እኛ ከሌለን ትግራይ ትጠፋለች ብለው የእነሱን ጥቅም የትግራይ ጥቅም ያደረጉ ሻጋታ ጭንቅላት ያላቸው ኮሚኒስቶች፣ ጸረ ኢትዮጵያ ጸረ ሰው የሆኑ ኃይላትን እግዚአብሔር ድብልቅልቃቸውን ያውጣው። እኔ አሁን ትግራይን አላልኩም፣ እንግዲህ እግዚአብሔር ያሳይ። እኔ ትግራይን አላልኩም። ትግራይን አላልኩም። ትግራይ የተጠቀመው የለም። ትግሬ የተጠቀመው የለም። ትግሬ በሩን የዘጉበት፣ ትግሬን ከአማራን ያጣሉት፣ ከወንድሙ ከጎረቤቱ ጎንደር ከጎረቤቱ ወሎን ያጣሉት፣ ትግሬን ከአፋር ነው ያጣሉት። ትግሬን በመላው ኢትዮጵያ ከብሮ ሰርቶ ከትንሽ እስከ ትልቅ ሰርቶ ያለውን ነው ውጋት የሆኑበት። እነዚህን ውጋቶች የትግራይ ህዝብ ነቀርሳዎች፣ ማሌሌቶች፣ ማርክሲስቶች፣ አናርኪስቶች ምን ልበል እንግዲህ በቃ እነዚህ የአልባኒያ ኮሚኒስቶች፣ ማቴሪያሊስቶች፣ እነዚህ ሻጋታዎች እግዚአብሔር ከትግራይ ከኢትዮጵያ ጫንቃ ላይ ያውርዳቸው፣ ይገላግላቸው። በዘፈን የከበሩ፣ በዘፈን ጀግና የሆኑ፣ አዎ ዘፈን አዘፍነው የትግራይ ህዝብ ከእግዚአብሔር በታች አማራጭ እንዲያጣ አድርገው ወያኔ ከሞተች ሞትን፣ ወያኔ ካለቀላት አለቅልም ብለው አይምሮ ላይ ሰርተው ግንብ ገንብተው ትግሬ አማራጭ እንዳያይ፣ ሌላ ሰው እንዳያይ፣ አዲስ ሰው፣ አዲስ ትውልድ፣ አዲስ ሀሳብ እንዳይሰማ ያደረጉ፣ ወያኔ ከሞተ፣ ደብረ ጽዮን ከሞተ፣ ፈትለወርቅ ከሞተች ትግራይ አለቀላት ብሎ ሰው እንዲያስብ ያደረጉ እነዚህ የሰው ጭራቆች እግዚአብሔር ከትግሬም ከትግራይም ከአማራም ከኦሮሞም ከኢትዮጵያ ጭንቅላት ትከሻ ላይ ያንሳቸው ነው የምልህ፣ አያስማማቸው ነው የምልህ። ምክንያቱም አሁን የእነሱን ጉዳይ እዚህ አምጥተህ የምትነጋገረው ነገር አይደለም። Fake ም ሊሆን ይችላል። እነሱ ጆሮ ለማግኘት ሊሆን ይችላል። አየህ፣ እዚህ attention ለማግኘት እይታ ስላጡ፣ ትኩረት ስላጡ፣ ትኩረት ለመሳብም ሊሆን ይችላል። ጌታቸውና ደብረ ጽዮን ጨዋታ እየተጫወቱ ሊሆን ይችላል። Game ሊሆን ይችላል። እነሱ እንደዚህ ናቸው። አየህ፣ 1 ሚሊየን ህዝብ አስጨርሰናል ብለው ፖለቲካ ሰሩበትና ሌሎች ሰው ኧረ ይሄ ነገር እያሉ ሲሉ የጌታቸው ቡድን የሚናገረውን ደብረ ጽዮን መጥቶ ምን አለ? 1 ሚሊዮን የሚባለው የተጠና ማን ነው ያለው? እኛን ለመምታት የሚያደርጉት ነው እንጂ 1 ሚሊዮን ለመሞቱ ምን ማረጋገጫ አለ አለ። እኔም ይቅርታ ጠየቅኩ። እንደዚህ ስል ነበረ፣ ለካስ ትግሬ 1 ሚሊዮን አልሞተም አልኩ። አየህ ግን የትግራይ ደጋፊዎች አያቸው፣ አሁን ከሁለቱም ጋር ነው የሚጫወቱት እነሱ። እነ ቴዲ እነ ማምናውን ሆነው ደብረ ጽዮን ይደግፋሉ፣ የሆነ ጌታቸውን ይደግፋሉ፣ እነ ማምናን ይደግፋሉ። የትግራይ ፖለቲካ ህዝቡ ላይ ትኩረት ያደረገ ሳይሆን በህወሓት ህልውናና መኖርና ለመኖር በጌታቸው መምራትና በደብረ ጽዮን መምራት ነው የሚያዩት ማለት ነው። ተመልከት፣ ደብረ ጽዮን ማለት 67 የገባ ነው። አማርኛ ሳይችል ምንም ሳይችል እዛ ጥንጥዬ ሆኖ ቀጭን ሆኖ ገባ። እያደገ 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 መጥቶ መንግስት ሆነ። ትንሽ እየወፈረ መጣ። ከዛ በኋላ ዶክተር ሆነ። ከዛ እንደገና ደግሞ ስልጣኑ ሲመጣበት ፎከረ። ና የሚያድንህ የለም እጅህን ስጥ ምናምን እያለ ፎከረ። ከዛ ተንቤን በረሃ ቀጥቅጦ ገቡት። እንደገና እንደ እባብ ፌስታል ይዞ በረሃ ለበረሃ ጥውልግ ብሎ ለህዝቡ ነው ይላል። ለራሱ ሞት ፈርቶ እየሸሸ እየተደበቀ ከዛ በኋላ አድኑኝ ብሎ ፕሪቶሪያ ተፈራርሞ ደግሞ መጥቶ አሁን ሰው መሰለ። እሱ ይበላል፣ የትግራይ ህዝብ ይከሳል። እሱ ይኖራል፣ የትግራይ ህዝብ ይሟሟል። ትግራይ በአራቱም አቅጣጫ ተዘግቷል። ስደተኞቹ ዝናብ ዶፍ እየወረደባቸው ነው። ይሄ ዳያስፖራው ትግሬ እዚህ ጀርመን፣ አውሮፓ ያለው የመንግስት ቀለብተኛው ከመንግስት እየተሰፈረለት እየበላ fake ምንድነው ሜካፑን እየተቀባ እየወጣ እምባይከረ ይላል። እንዳለ እንዳለ ይሆናል። አሜሪካ ያለውም እንደዛው እንደዛው። ይህ ትግራይ ህዝብስ የትግራይ ህዝብ አመድ ሆኗል። የትግራይ ህዝብ ጭቃ ውስጥ ነው ያለው። እያየሁት ነው። ሌላ ሰው እንኳን እንዳያዝንላቸው እንዳያለቅስላቸው ነው ያደረጉት። ደብረ ጽዮንስ ተመልከተው። ደብረ ጽዮን ያ ሙሽሽ ብሎ ከተንቤን በረሃ የ77 የድርቅ ምልክት መስሎ የመጣው ሰውዬ አሁን ዛሬ እምቡንዱኖሹ ቦምቦሊኖ መስሎ ቁጭ ብሏል። የትግራይ ህዝብ ሰው አመዱን እየነፋበት ጭቃ ውስጥ ነው ያለው። ጌታቸው ረዳን ተመልከተው። ያ ምግጥግጥ ብሎ ቡትርፍርፍ ብሎ የነበረው ሰው ተፈራረመ፣ መጣ። አብይ አህመድ ሆላንድ ልኮ ጫማ ገዛለት፣ ዘይት እንዲቀይር አደረገው፣ ፊቱን ሜካፕ አደረገ፣ ስንት ነገር እንዲያደረገው። ዛሬ ይኸውልህ ተመልከተው። በቃ ጌታውን የገደለ ባሪያ መስሎ ሰንጋ መስሎ ይሄዳል። የትግራይ ህዝብስ ሙሽሽ ማን ነው ትግራይ? ይሄ ውጭ ያለው ምስኪኑ ላለመሸነፍ ላለማመን ብሎ ዋይ ዋይ ይላል። እና ይህን ስናገር እኔ ያው ይመርብኛል፣ ነገር ስለሚመርብኝ ነው ቴዲ። ህወሓት ተከፈለች ብሎ አጀንዳ መስጠት፣ ህወሓት ተጣላች ብሎ ጆሮ መስጠት፣ ለምን ስትቧቀስ አትኖርም? ህዝቡን ብቻ ሰላም ያርጉት። ህዝቡን ብቻ ለዳግም ጦርነት ለዳግም ረሃብ አያዘጋጁት። አሁን አየህ በወታደሩ እየተጣሉ ነው። ወታደሩ የኔ ነው የኔ ነው ብሎ ሊያታኩሱት ነው ማለት ነው። ትግሬ ለትግሬ ሊያፋጁ ነው ማለት ነው። ከዛ ብልጽግና ደግሞ ይፈልጉታል ኦሮሞዎቹ ትግራይ እንዲዳከም፣ ትግራይ እርስ በርሱ እንዲባላ ይፈልጋሉ። ትግሬ በዛ ብቻ አይደለም ከኤርትራ ጋር እንዲዋጋላቸው፣ ትግሬ በሱ ብቻ አይደለም እዚህ ከአማራ ጋር እንዲዋጋላቸው፣ ድቅቅ እንዲል ሰሜኑ እንዲደቅ ይፈልጋል የኦሮሞ ፖለቲከኛ ማለት ነው። እነዛ ደግሞ ስልጣን ጥመኞች ናቸው። ስልጣኑን መልቀቅ አይፈልጉም። የአማራ ጥላቻ በአጥንታቸው ውስጥ ገብቷል እና አይፈልጉም። ለአማራ ከአማራ ጋር ሆኖ የመጣውን መከራ ከመመለስ ለኦሮሙማው ተገርደው ማየት ነው። እነ ሎዛን አላየ? እነ ሎዛን ከዓመት በፊት አብይ አህመድ እንዴት ሲሰድቡ የነበሩ ዛሬ ኢትዮጵያ ሄዳ ኦሮሞነትን ተቀብያለሁ፣ ይኸው በአባ ገዳ አምኛለሁ፣ ስለዚህ አጥምቁኝ ብላ እኮ ሄዳ የአማራ ጥላቻ ነው እዚህ ውስጥ የከተታት። የአማራ ጥላቻ በአጥንት የገባ የአማራ ጥላቻ ማለት ነው። አየህ የትግራይ ኤሊቶች ከአማራ ጋር ሆኖ ችግራቸውን እንደመፍታት ገና መቀሌ መስቀሌ ነው፣ መስቀለኛ መንገድ ነው፣ አዲግራት አደጋራ ነው፣ ምንትሴ ተራራ ነው፣ ይሄ ሁላ ኦሮሞ ነው እያለ ሊውጠው የሚጠብቀውን ዘንዶ ይገረደዋል ማለት ነው። ይገረደዋል። እስቲ የኦሮሞ ፖለቲከኞች የትግራይ ፖለቲከኞች ፈታ ብለው ሸርተት ብለው የአማራ ፖለቲካን ሲደግፉ ተመልከት። የኦሮሞ ፖለቲከኞች ወጥተው አይደለም እዚህ ቁልቋላም ቅብጥርሶ ምናምን ብለው ጥንብርኩሳቸውን የሚያወጧቸው፣ ግን ፈርተው ጸጥ ሲሉ አይነኳቸው። ስለዚህ ትግሬ ጨከን ብሎ ጨከን ብሎ ምራቁን ዋጥ አድርጎ ንስሐ ገብቶ መታረቅ። ኤሊቶቹን ተዋቸው፣ እነሱን እርሳቸው። ምን ሆኑ እነሱ? ይኸው ስብሐት ነጋን አታየው ምናምን ምን ሆነ? ያ ሁላ ህዝብ ወጣት አለቀ። የኢትዮጵያ መከላከያ ሰራዊት ተልኮ ከገባበት ዋሻ በቃሬዛ መከላከያ ሰራዊት ተሸክሞት አዲስ አበባ መጡት። ከአዲስ አበባ ደግሞ እሱ የአሜሪካኖቹ የእንግሊዞቹ ሰው ነው። አብይ አህመድ ነገሩት። ይኸው አሜሪካ ቁጭ ብሎ ፈታ ብሎ ጅኑን ሸመሬኖቹን ምኖቹን እያገላበጠ አለ። ክፉ ሰው አይሞትም፣ እድሜው ረጅም ነው የክፉ ሰው። ምን የትግራይ ህዝብ ሲው ዱቄት ይኸው የለም። አሁንም ገና አቦይ ጀግናችን ነው ይላል። እዛ የሚበላው የለው የሚጠጣ የለው አቦይ ጀግና ትግራይ ጊዜ ምናምን ይላል። ይሄ አያዋጣም። በዘፈን የምትገነባው ነገር የለም። ኮምጨጭ ብለህ ተነጋገር ተነጋገር። አማራን በማናደድ ላይ የተመሰረተ ፖለቲካ አቁም። ኦርቶዶክስን ከፋፍለ የትግራይ ፖለቲካ ምን ትዝ የምናምን ምናምን ለምን ድምጥማጥ አይጠፋም? ለምን እንደፈለግክ አትሆንም? የምትጎዳው አንተ ነህ። የምትጎዳው አንተ ነህ። የምትጎዳው አንተ ነህ። እና ይሄ የትግራይ የህወሓት ተከፋፈለ የሚለውን ቴዲዬ አንተ መብት ነው። እንደኔ ግን አጀንዳ ባታደርጋቸው እነሱ ጆሮ ፍለጋ ነው። አሁን በቃ ትኩረት ፍለጋ ነው። እንደዚህ ተባባሉ። ጌታቸው ሆዱን አመመው። ለምን ጥርሱን አያመመው? ለምን ጉበቱ አይፈርስም? ምን አገባኝ?
ጌታቸው እንትን ስብሰባ ላይ አልተገኘም፣ ህወሓት አንድ ነገር ሳታረገውም ለምን አትደፋውም? ምን አገባኝ እኔ። እንደውም ያ ያኛውን ሲለው እኔ ጎበዝ በርታ ነው። እነሱ ተፋጅተው ከትግራይ ትከሻ ላይ በተነቀሉ። አሁን ይህን ስለተናገርኩ ትግራይን ተናገረ የሚለኝ ካለ በአናቱ ይተከል። እኔ የትግራይን ህዝብ አከብረዋለሁ፣ ወደዋለሁ። እነዚህን ኮተታም ኮተታም ጸረ ኢትዮጵያ አሁን ለገባንበት ቀውስ የዳረጉን ነውረኞች፣ ራስ ወዳዶች፣ በዳይፐር እየሄዱ የህዝብ መከራ የማይሰማቸው ከርሳሞች፣ እነዚህን የተናገርኩት እኔ። አመሰግናለሁ ቴዲ፣ አመሰግናለሁ በእውነት።
Okay፣ እንደሰማችሁት ነው። ከትግራይ ደግሞ እስኪ ወደ ኦሮሚያ ክልል እንሄዳለን። ምን ይለናል? የሆነ ቦታ ላይ አረፍ ብለን ምሳ እንብላ ካልክም እንበላለን፣ ወይ ዝዋይ ወይ አዲስ አበባ። የዜጎች እገታ ጉዳይ ትልቁ መነጋገሪያ ጉዳይ ነው። ዜጎች ይታገታሉ፣ ይገደላሉ። የከባድ መኪና ሹፌሮች ይገደላሉ። ድምፅ የሚሆናቸው የለም። ስራ መስራት አልቻሉም። መንግስት የኦሮሞ ሸኔ ነው ይላል። ሸኔ ደግሞ ሄዱና ሸኔያችሁን ፈልጉ ይላል። ክስ ይዘህ ስትሄድ መሀል ላይ ተበዳዮች እንባቸው የሚያያቸው የለም። እኛ ሸኔ አይደለንም እኛ ኦነግ ነን ይላሉ። መንግስት አይ ሸኔ ነው ያደረገው ይላል። የመጀመሪያው ነገር ምናልባት ገብቶ ከሆነ ኦነግ ሸኔ የሚባል ስም መንግስት የለጠፈው ለምንድን ነው? አንዳንዶች ኦሮሞ ነፃነት ግንባር ላለማለት ፈርተው ነው ይላሉ። አንዳንዶች አይ ኦሮሞ ነፃነት ግንባር አልቆለታል ሸኔ ስላለ ነው ይላሉ። አንዳንዶች ደግሞ ይሄ አደናግረ አሳምነው የሚለው የዛ መርህ ነው ይላሉ። እና ስለ ዜጎች መታገት ምናልባትም ከዚህ ጋር አያይዘ የሸኔንም ጉዳይ ትመልስልኛለህ። እንደው የምታውቀው ነገር አለ? ምን ሊሆን ይችላል? አንዳንዶች የባለ ሀብቶችም እጅ አለ። ይህ እኮ እነዚህ አጋቾች እኮ license አውጥተው ስራ እኮ ሆኗል። እንደውም ቴዲ ሀገር ቤት ገብተህ እንደው እገታ ላይ ብትሰማራ ሁሉ ያሉኝ ያላገጡ አሉ። እንዴ ምን ሆናል? ስራ ሆኗል እኮ license አውጥተህ ሰው በማገት የሚለው license ይሰጣል፣ ሰው ታግታለህ፣ ስራ ሆኗል ይላሉ። እና እንደው ከዚህ እገታ ጋር እውነት ለመናገር በጣም ያሳዝናል። ዜጎች በሰላም ወጥተው በሰላም መግባት አልቻሉም። እና ምን ይመስላል እስኪ ዘመዴ?
በቃ እንዴ ምን እናደርጋለን መሰለህ፣ ዛሬ አንድ ሰው ነው የምታስገባልኝ። ይሄን ከጨረስን በኋላ በዚሁ ሳምንት ወይ በሚቀጥለው ሳምንት አንተ የማታወራበት ሰው ገብቶ የሚጠይቅበት ወይ አንድ ነገር እናዘጋጅ። ገባው ረጅም ሰዓት ነው የተቀመጥነውና ቤተሰቤንም እንዳልበጠብጥ ማለት ነው አይደለ? አይመስልም? አንድ ሰው እናስገባና የሚቀጥለው ሳምንት ግን አንተ ወሬህን ታቆማለህ፣ ጥያቄን ጨርሰሃል። ከዛ የሚገቡ ሰዎች ይግቡና 2 ሰዓትም 1 ሰዓትም እንቆይ። ኃይለኛ የሚረግጠኝ ሰው አስገባ። ቡኖ በደሌ ወይም ምናምን ካለ አስገባው ወይ ፈለግከው ነው። ቆይ ይህችን ልጨርስና ነው ታዲያ።
እስኪ ይህችን ጨርስና እንነጋገራለን።
እንግዲህ 18 ሰዓት ነው የጀመርነው። አሁን 23 ሰዓት ሊሆን ነው። በጣም ረጅም ሰዓት ነው። የምታየው እኔ ውሃ ይዤ ነው የተቀመጥኩት። አንተ እንኳን ዞር ብለህ መጣል። እኔ ምንም ዞር አላልኩም። ረጅም ሰዓት ነው የተቀመጥኩትና አይደክመኝም። ግን እናቁመውና በሚቀጥለው አንተ ብቻህን ትተህ እነዛን አስገብተህ ደርድረህልኝ አዲስ ሟች ታቀርብልኛለህ። ከዛ እኔ ጸሎተ ፍትሐት ፈጽምላቸዋለሁ። ማንም ይግባ። ወደ እገታው እንሂድ። ወደ እገታው በመጀመሪያ ሸኔ የሚባል የለም። ሸኔ የሚባል የለም። ሸኔ ማለት አምስቴ ማለት ነው። ኦሮምኛው እንግዲህ ሀረር ቆቶ አይደለም። አምስቴ ማለት ነው። ሸኔ ማለት አምስቴ ማለት ነው። ሸነን ማለት አምስቱ ማለት ነው። ሸን ማለት አምስት ማለት ነው። ስለዚህ ሸኔ ብሎ አምስቴ ብሎ ፖለቲካ ፓርቲ የለም። ይቺ እነ ሽመልስ አብዲሳ እና አብይ አህመድ plan B ብለው ያወጧት ናት። ዋነኛው ያለው ኦነግ፣ የኦነግ ሰራዊቱ ማለት ነው። የኦሮሞ ነፃ አውጪ ሰራዊት የሚባለው በፊት ኦነግ የነበረው ነው ያለው። አንደኛው ኦነግ በአዲስ አበባ ውስጥ ነው ያለው፣ በዳውድ ኢብሳ፣ በዳዊት ኢብሳ የሚመራው እዛ ነው ያለው። ያው ዳዊት ኢብሳ ሽማግሌ ነው። እሱም አየህ አይለቁም፣ እነዚህ የስልሳዎቹ ምናምን አይለቁም። እና በዳይፐር እየሄደም አሁንም ቢሮ ውስጥ ራሱ ብቻ ተቀምጦ ኦነግ ነኝ ይላል። እዛ የተንተባተበ ማለት ነው። በቃ በሽታ ነው፣ የዚህ የስልሳዎቹ በሽታ ነው። ይሄ ኦነግ ሰራዊት የሚባለው ደግሞ የአፈንዲ ሙተቂ የሚባለው በደንብ ጽፎታል፣ ማን ማን እንደመሰረተው ማለት ነው። ገባ አብይ አህመድ፣ ለማ መገርሳ ምናምን ምናምን እንደመሰረቱት እሱም እንዳለበት አድርጎ ጽፎታል። ስለዚህ ይሄ ኦነግ ሸኔ ብለው እነሱ ስም ያወጡለት ሰራዊት ይሁነኝ ተብሎ ከኤርትራ በረሃ የመጣና ኦሮሚያ ምድር የተቀመጠ ነው። ለስራ ነው የተቀመጠው። ዋናው ኦነግ 4 ኪሎ ቤተ መንግስቱን ይዟል። በኢትዮጵያ ስም ያስተዳድራል። ይሄኛው ኦነግ ደግሞ ወደፊት ለምትገነባዋ ኦሮሚያ ለምትባለዋ አዲሷ ሀገር የጦስ ዶሮ ሆኖ ሰበቡ በሱ እየተሳበበ ከኦሮሚያ ምድር ኦርቶዶክስ ሃይማኖትንና አማራ የሚባል ነገድ የሚያጠፋ group ነው። ያዝልኝ፣ መዝግብልኝ፣ ይምጣ። እኔ ነኝ የሚል ይምጣ። ወለጋ ያሉት ኦነጎች ከአሩሲ የመጡ እስላሞች ናቸው። ሰሜን ሸዋ፣ ምዕራብ ሸዋ ያሉት ኦነጎች ከባሌ ከጅማና ከአሩሲ የመጡ ሙስሊሞች ናቸው። ሙስሊም ኦሮሞዎች ናቸው። በወለጋ የሚሄዱት ዋነኛ ምክንያታቸው ምንድን ነው ያልከኝ እንደሆነ እዛ አካባቢ ያለውን የኦርቶዶክስ ሃይማኖትና አማራ የሚባል ነገድ፣ አማራ የሚባል ነገድ ማለት ሙስሊም አማራ፣ ክርስቲያን አማራ፣ አማራ የሆነ ማለት ነው። ሃይማኖት የማይለይበት። ኦርቶዶክስ ከሆነ ደግሞ አማራ ጉራጌ ይሁን ኦሮሞ ይሁን ራሱ ኦሮሞ የሚያጸዳ group ነው። ስለዚህ ከኦሮሚያ ምድር አማራን እንደ ነገድ ኦርቶዶክስን እንደ ሃይማኖት እንዲያጸዳ የተሾመ ነው፣ የተሰጠ ነው። የጦር መሳሪያውን የሚያቀርብለት ራሱ የመከላከያው ቡድን፣ ራሱ የኦሮሚያ ፖሊስ፣ ራሱ መንግስት ነው። አይተው እንደሆነ ከማል ገልቹ ምንድን ነው ያለው? እነዚህ ትንሽ ልጆች ናቸው፣ ለምንድን ነው ማንይዛቸው ሲባል ከላይ እኮ ደብዳቤ እየተጻፈላቸው ነው ባንክ የሚዘርፉት አላለም? የኦሮሚያ የጸጥታ ዘርፍ ኃላፊ የነበረው ከማል ገልቹ ይሄን ያለ። አሳምነው ጽጌ አማራ ስለሆነ ተገደለ። ከማል ገልቹ ኦሮሞ ስለሆነ ገብተህ እረስና ብላ ተብሎ ወደ እርሻው አስገቡት ማለት ነግዶ እንዲበላ አደረጉት ማለት ነው። ኦሮሞ ኦሮሞን ስለማይገለው። ስለዚህ ኦነግ ሸኔ የሚሉት እነ ሽመልስ አብዲሳ ያቋቋሙትና አማራ የሚባል ከኦሮሚያ ምድር የሚያጠፋ፣ ኦርቶዶክስ የሚባል ከኦሮሚያ ምድር የሚያጠፋ ጸረ አማራና ጸረ ኦርቶዶክስ የማጽጃ ማሽን ነው። የማጽጃ ማሽን ነው። አይተህ እንደሆነ ደሞዛቸውን የሚከፍላቸው መንግስት ነው። ምን እያደረገ ለምሳሌ በደሌ ውስጥ ባንኩ መያዝ የሚገባውን ብር ያውቃል። ከፌዴራል ብር ተላከ። ምን አይነት ብር? ባንኩ አይቶት የማያውቀውን ስራ አስኪያጁ ደውሎ ምን ይላል? አረ እንደዚህ አይነት ብር እኛ ጋር ምንም አይሰራም፣ ይሄ ከመጠን በላይ ነው፣ ዝም በል ስርዓት ያስተባለ። ስርዓት የያዘ ሰውየው አልገባውም። ከዛ በኋላ ተደወለና ኦነጎች እየመጡ ስለሆነ ቢሮ ዘግታችሁ ውጡ ተባለ። ከዛ ቢሮ ዘግተው ወጡ። ኦነጎቹ ደሞዝ ነው የተቀመጠላቸው። ሸኔዎቹ ገቡ፣ ባንኩን ከፈቱ፣ ብሩን ወሰዱ፣ ይዘው ሄዱ። 4 ኪሎ ባንኩን የሚቆጣጠረው ኦነግ ነው። መንግስታዊ ቁመናና መዋቅር ያለው ነው። ጫካ ያለው ደግሞ በዘረፋ ስም ባንክ እየዘረፈ ደሞዝ ይቀበላል ማለት ነው። አለቀ። ስራ ነው። ለምሳሌ ኃይል እጥረት ሲያጡ እነዚህ ኦነግ ሸኔዎቹ ኃይል እጥረት ሲገጥማቸው ከተማ ያለው መንግስቱ መዋቅር ውስጥ ያለው ኦነግ ምን ያደርጋል መሰለ? ሞተር የሚነዱ የኦሮሞ ወጣቶችን፣ ባጃጅ የሚነዱ የኦሮሞ ወጣቶች አሉ አይደለ? ሞተራቸውን ሰብስቦ ባጃጃቸውን ሰብስቦ ጣቢያ ይከተዋል። ምን ይስሩ ምን ይስሩ? ከዛ ሳይወዱ በግዳቸው እንደዚህ ከምንጨቆን ለምን ጓደኞቻችን ሸኔ ሆነዋል አንሄድ የሚሉና ይሄዳሉ። ለኦሮሞ ወጣት አሁን ሸኔነት ዲቪ ደርሶ አሜሪካ እንደሄድክ ቁጠረው። ሸኔ የሆነ የኦሮሞ ወጣት በደቂቃ ከጎጃም የሚመጣ አንድ መኪና አግቶ በአንድ ሰዓት ውስጥ 60 ሚሊዮን ብር የሚያገኝ ነው። የትኛውም ፋብሪካ በኢትዮጵያ ውስጥ 6 ወር ቢሰራ በአንድ ቀን ውስጥ 60 ሚሊዮን ብር አያተርፍም። ነዳጅ የለው፣ ወጪ የለው፣ import export የለው፣ ታክስ የለው፣ የሀገር ውስጥ ገቢ የለው። ብቻ ከጎጃም የሚመጣ መኪና ሰላሌ ላይ ትጠብቅና ትራፊኩ ያስቆምልሃል፣ ፖሊሱ ዞር ይልልሃል። ሸኔ የተባለው ራሱ ፖሊሱ ሊሆን ይችላል። ይዟቸው ጫካ ይገባል። ቤተሰብ ጋር ትደውላለህ፣ የተመደበ ብር ትከፍላለህ። ብሩ በየት ነው የሚሄደው? በኢትዮጵያ ንግድ ባንክ። ብሩ በየት ነው የሚሄደው? በስንቄ ባንክ፣ በአባ ገዳ ባንክ፣ ገዳ ባንክ፣ እንደገና በኦሮሚያ ባንክ ነው የሚሄደው። ቴሌፎኑ የማን ነው? የኢትዮጵያ ቴሌኮሙኒኬሽን ፍርዬ የምትመራው ቴሌፎን ነው። ልጆቹ የት ናቸው? ጫካ አይደሉም። ሰላሌ ሜዳ ነው። ወለጋ ጫካ ነው፣ ገብቶ አመለጡ ይባላል። ሰላሌ ጫካ ነው፣ እንትን ሜዳ ነው። ሜዳ ላይ ነው የሚዘርፉ፣ ሜዳ ላይ ነው ስራ ነው የተፈጠረላቸው። ስለዚህ ኦነግ ሸኔ የሚባል የለም። ኦነግ ሸኔ ከኦሮሚያ ምድር አማራንና ኦርቶዶክስን ሊያጸዳ ነው የመጣው። እንዴት ነው የሚያጸዱት? List ይወጣል። List ይወጣና ማን ነው ሀብታም? በዚህ እግሩን የተከለው ማን ነው? እንቁረጠው። ነገ ለምንገነባት ኦሮሚያ እንቅፋት ይሆንብናል። ማን ነው? አቶ ከሌ ናቸው፣ አቶ ጉርሜሳ ናቸው፣ አቶ ከበደ ናቸው ምናምን። አቶ ጉርሜሳና ከበደ ይታገቱ ይባላል፣ ይታገታል። ፖሊስ የለም ምን የለም፣ ጫካ ይወሰዳሉ። ከዛ አቶ ጉርሜሳ ያሎትን ክፈሉ ይባላሉ። አይ እኔ የለኝም ካሉ list ይወጣል። ህብረት ባንክ 30 ሺህ ብር አላቸው። ኢትዮጵያ ንግድ ባንክ 2 ሚሊዮን አላቸው ምናምን አላቸው ይባላል። ባንኩ ነው ለኦረጉ ለሸኔ ለተባሉት መዋቅር የሚሰጠው ማለት ነው። አየህ፣ መደበቅ አይቻልም። ስለዚህ ሰውየው እንኳን የለኝም ቢሉ እንዳላቸው መረጃውን ሸኔ ይሰጣቸዋል። ከዛስ ያላቸውን በሙሉ አውጥተው ይሰጣሉ ማለት ነው። በአንድ ጀንበር ደህዩ ማለት ነው። ሰውየው ሚስጥር አዋቂ ከሆኑና እንደገና ደግሞ ተመልሰው ማንሰራራት የሚችሉ ከሆነ ይገደላሉ፣ ይታረዳሉ፣ ይጠፋሉ ማለት ነው። እንደገና ቤት ካላቸውና ንብረት ኖሯቸው ሌላ ገንዘብ ከሌላቸው ደግሞ የታፈነው ሰውዬ በሐራጅ ምንድን ነው በአራጣ እንዲበደር ይደረጋል። አራጣ የሚያበድረው የሸኔው ኔትወርክ ነው። የሸኔው ኔትወርክ ነው። ከዛ በኋላ አራጣ ካበደረ በኋላ በጣም በውድ ነው የሚያበድረው። ለሰዎቹ ይከፈልላቸዋል ወይ ሸኔዎቹ ያንን የተከፈለለትን ሰውዬ ይገሉታል። ስለዚህ ቤቱን ለመክፈል ተስፋ አድርገው የተበደሩት ቀረ ማለት ነው። ቴዲ፣ ቀረ ማለት ነው። ተመልከት፣ ህልሙ መከነ ማለት ነው። ከዛስ አሁን ወደ ሌላው phase ይሸጋገራሉ ማለት ነው። ይሄ አራጣ አበዳሪውም የሸኔ chain ነው። ከዛ ጉዳዩን መክፈል አልቻሉም ብሎ ወዴት ይወስደዋል? ወደ ፍርድ ቤት ይወስደዋል። ፍርድ ቤት ማን ነው? ዳኛው ኔትወርክ ነው። አቃቤ ህጉ ኔትወርክ ነው። ፖሊሱ ኔትወርክ ነው። ስለዚህ ክፈል አትክፈል ይባላል። አልከፍልም፣ የምከፍለው የለኝም፣ ትንሽ ጊዜ ይሰጠኝ ብሎ ነገር የለም። ስለዚህ በብድር መልክ ነው አራጣውን የሚበደሩት። ቤቱ ለማን ይፈረዳል? ለአራጣ አበዳሪው። አራጣ አበዳሪው ደግሞ የራሱን ገንዘብ የሚሰጡት ከሆነ በጨረታ ይገዛ ይባላል። ከዛ በኋላ በጨረታ ማን ነው የሚገዛው? በጨረታ የሚገዛው ከአዲስ አበባ ነው የሚመጣው። አርቲስቶች ናቸው። አርቲስቶች፣ አክቲቪስቶች ናቸው። የቄሮ መሪዎች ናቸው። የስራ እድል ነው የተከፈተላቸው። ስለዚህ የዛ ሰውዬ ንብረት እዛው ዳኞች፣ አቃቤ ሕግ፣ ፖሊስና የኦነግ ሸኔና የኦህዴድ ሰዎች ወሰዱት ማለት ነው። የዛ ሰውዬ ዕጣ ፋንታ ምንድን ነው የሚሆነው? ከሞተ ሞተ፣ ካልመጣም ይቀውሳል፣ አገር ጥሎ ይሄዳል። ሚስትየው ምን ትሆናለች? ትቀውሳለች፣ ትሞታለች። ልጆቹ ምን ይሆናሉ? እብድ ይሆናሉ፣ ይወጣሉ። ወይም ደግሞ ሴተኛ አዳሪ ሴቶቹ፣ ወንዶቹ ቦርኮ ሆነው ይቀራሉ። መከነ አልመከነም system ነው፣ ዘዴ ነው። አንደኛው biological የጦር መሳሪያ በለው ይሄ አለቀ። አደህይተው ይገዙታል፣ ያቀውሱታል፣ ማህበራዊ ህይወቱን ያናጉታል። አዎ፣ እነ አብይ አህመድ ያስቀመጡት ነው። በጦርነት በጥይት ከምትገለው ይልቅ ተራ በተራ እንደዚህ አድርገው ብለው የሰሩት ነው። ኦነግ ሸኔ የአብይ አህመድና የሽመልስ አብዲሳ ማጽጃ ማሽን ነው። ተመልከት፣ ልብ ብለህ ስማኝ፣ ልብ ብለህ ስማኝ። ኦነግ ሸኔ አይዋጉትም፣ ኦነግ ሸኔን አይወጉትም። ለምን እንዳልኩ ከርስት አፈናቃይ ነው፣ አጥፊ ነው። ገባ? አሁን ምዕራብ ሸዋን አጽድተውታል፣ ወለጋን አጽድተውታል፣ ምስራቁን ምዕራቡን ማለት ነው። እዚህ ወደ ጉራጌ ዞረዋል። አሁን አየህ፣ አሁን እንግዲህ መሀል ላይ እንቅፋት የሚሆነው ታላቋን ኦሮሚያ ለመመስረት መሀል ላይ ጉራጌ የሚባል ህዝብ አለ። ለሱ ስም አውጥተውለታል። ምን ብለው? ግልገል ነፍጠኛ ብለው ስም አውጥተውለታል። አሁን እየታገተ ያለው ማን ነው? ጉራጌ ነው። ጉራጌዎቹ ታግተው ከፍለው እንኳን ምን ሆናችሁ ነው ሲባሉ ነው የሚሉት። አለቀ። ተገፍግፎ ተገፍግፎ አልቋል። ጉራጌ አሁን ወዴት እየሄደ ነው? ወደ ዱባይ። ጉራጌ ወዴት እየሄደ ነው? ወደ አዲስ አበባ። ጉራጌን ከሐዋሳም አፈናቅለውታል፣ ከደቡብም አፈናቅለውታል። ጉራጌ ኬንያ፣ ኡጋንዳ ሆቴል ከፍቶ ንግድ ከፍቶ እየሰራ ነው። ከኢትዮጵያ already በገዛ እጁ እንዲነቅል ከመሃል ተነቅሎ እንዲወጣ አድርገዋል። አሁን ለጉራጌ ምን አዘጋጁለት? ገዳ ስርዓት ድሮ ጉራጌ ነበረ፣ ቀርቶ ነበረ፣ ይኸው ተመልሶ መጥቷል ብለው ኢፋ ቦሩ ብለው ትምህርት ይከፈቱለት። ጉራጌን በቁሙ አወረሙት ማለት ነው። አይ መሀል አዲስ አበባ አፍንጫ ስር ኦነግ ሸኔ አለ ሲሉ ፋኖን በረሃ ገብቶ የሚዋጋ ሰራዊት ደብረ ዘይትና ሞጆ ጋር የሚዘርፍ ሸኔ እንዴት አቃተው? አየር ኃይል አለበት፣ መከላከያ ቅርብ የሆነበት፣ አዲስ አበባ አፍንጫ ስር የቤተሰብ ስለሆነ የእንጦጦ ጫካ የእንጦጦ ጋራ ሸኔ ነው ያለበት። ሸኔ የመንግስት ሁለተኛው plan B ማለት ነው። እና ለምን ህዝቡ እንደሚሸወድ አላቅም። ጃዋር መሐመድ ተጠይቋል። ሸኔ የሚባል አናቅም ብሏል። ሌሎቹም እኛ ሸኔ የሚባል አናቅም ብሏል። ሸኔ የሚለው መንግስት ነው፣ ራሱ ነው የሚያውቀው ብሏል። ተመልከት፣ የአማራ ክልል መሪዎች ባሳዩት ድክመት ተብለው ስንት ተቀየሩ፣ ስንት ሞቱ። ተመስገን ጥሩነህ፣ ማን ነው ስሙ አምባቸው፣ ማን ነው ስሙ አገኘሁ ተሻገር፣ ማን ነው ስሙ ኢንጂነር ማን ነው ዶክተር ይልቃል፣ እንደገና አሁን ከበደ ማን ነው አቶ ማነት የሚባለው ማለት ነው። እነዚህ ሰዎች አረጋ ከበደ፣ አረጋ ከበደ የሚባል አብይ ከመጣ አማራ ክልል ስንት ሰው ቀይሯል? አምስት ስድስት ሰው ቀይሯል። በደካማ እንትን ማለት ነው። ይህን ሁሉ አማራ፣ ይህን ሁሉ ኦርቶዶክስ፣ ይህን ሁሉ ህዝብ የሚያሳርደው ክልል መሪ ሽመልስ አብዲሳ ተነክቷል? ንገረኝ። ተቆጥቶታል? ተገምግሟል? ሽመልስ አብዲሳ ራሱ ወጥቶ ሸኔ እኮ ሴት ብቻ አይደለም የደፈረው ወንድ የደፈረ ነው፣ ነውረኛ ነው እያለ እየተናገረ ተቀይሯል? አልተቀየረም። ዋናው mastermind ሽመልስ አብዲሳና አብይ አህመድ ስለሆኑ ማለት ነው። ገንዘብ ሲያንሳቸው ሁላ ምን እንደሚያደርጉ ልንገርህ። የሚጠናከር ቦታ ሲኖር ለምሳሌ የታከለ ኡማን አባት አቶ ኡማ በንቲን አፈነ ተባለ። ኦነግ ሸኔ። ከዛስ 10 ሚሊዮን ብር ተክፈል ተባለ። ከዛስ ከወርቁ ላይ ዝቆ ለጓደኞቹ እኮ ናቸው ያለ አባቱን ያፈኑት ጓደኞቹ ናቸው። የታከለ ኡማ አብሮ አደጎች ናቸው። እግዚአብሔር ያሳየ። ከዛ አባቴን ለማስለቀቅ ብሎ ለራሱ ጓደኞች 10 ሚሊዮን ብር ሰጠ ማለት ነው። ዛሬ አላየህም? አዲስ አበባ ላይ ወርቅ አውጥቶ ነው እንደ የኦሮሞ አክቲቪስቶች የሚለብሱትን ልብስ አላየህም? የሚውሉበትን ሆቴል አላየህም? ነዳጅ ተገኝቶ ነው እንዴ? ፋብሪካው ተቃጥሎ አልቋል። ፋብሪካው ስራ አቁሟል። ንግድ ተዟዙረ መነገድ አትችልም። ማን ነው? ከየት ነው ያመጡት? አይ ተካፋዮቹ አሉ። እዚሁ ቁጭ ብለው list አውጥተው ሰጥተው አዲስ አበባ መታገት ተጀምሯል እኮ አላየህም? እንደ ያ ሰውዬ ባለ ሀብቱ ልጆቼን ማስተማር ትቼ ቤቴ ተቀምጫለሁ፣ ህንፃዬን ወሰዱብኝ ሲል አላየህም? ህግ ስርዓት የሚባል ነገር በዘመነ ኦሮሙማ ጠፍቷል። ህግ የሚባል ነገር የለም። ቤቲ ይፈርሳል፣ አናቲ ይፈርሳል፣ ተጠያቂ የለም። አንተ ማለት ያለብህ ኦሮሞ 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 ማለት ነው ያለብህ። ጭካኔያቸውን አሳይተውሃል። መጀመሪያ እንድትፈራቸው ቡራዩ ላይ አርደው ቀጥቅጠው፣ አዲስ አበባ ላይ አርደው ቀጥቅጠው፣ ወላይታውን፣ ደቡቡን፣ ጋሞውን፣ ስልጤውን፣ አማራውን አርደው በካራ መስመር በዚህ በጎሮ መስመር አላየህም? ያን ሁላ ህዝብ አፈናቅለው በረንዳ ዳሪ አድርገው ድብልቅልቁን አውጥተው አላየህም? አዎ። ስለዚህ አሁን አማራ የሚባለው እየወጣ ነው፣ ደክሟል። ሌላው ገብሯል፣ መሄጃ የሌለው ገብሯል። ከዛ የሚቀረው አረንጓዴ፣ ቢጫ፣ ቀይ በኦሮሚያ መታየት የለበትም። አረንጓዴ፣ ቢጫ፣ ቀይ ያለው ኦርቶዶክስ ቤተክርስቲያን ጉልላት ላይ፣ ኦርቶዶክስ ቤተክርስቲያን ካህናት ጥንግድርብ ላይ፣ ጸናጽላቸው ላይ ሴቶቹ ሲገቡ ያንን አድርገው ነው የሚገቡት። እሱ በአዋጅ ነጠላ እየተቀማ ተቃጥሎ ቤተክርስቲያን ላይ ያለው ሰንደቅ ዓላማ በግብፅ ባንዲራ ተቀይሮ የኢትዮጵያ ሰንደቅ ዓላማ ዝዋይ ላይ እንኳን ዛሬ በመስቀል እንዳይታይ ተደርጎ ህዝቡ እንዲለማመድ አዲስ የሚመጣው የኦሮሞ ስርዓት፣ የኦሮሞ መንግስት፣ የኦሮሞ ሀገር ከአሁኑ እንዲለማመድ ኢትዮጵያ የምትባል ከአእምሮ እንድትወጣ ነው እየተደረገ ያለው ማለት ነው። ይህን ሁላ ቆመው አጨብጭበው እያዩ ያሉት ተቃዋሚ ፓርቲዎች እነ ብርሃኑ ነጋ፣ የሆዳም ካድሬ፣ እነ ዳንኤል ክብረት ታሪክና እግዚአብሔር ይጠይቃቸዋል። ስለዚህ ሸኔ የሚባል የለም። ሸኔ ራሱ 4 ኪሎ ያለው መንግስት ነው። ዛሬ እንግዲህ ተመልከት፣ ሞጆ ላይ ቅድም ጸሎት ያደረግንላቸው የላስታ ሰው ናቸው። የዛሬ 6 ወር ተያዙ። ህዝቡ አዋጥቶ ከፈለላቸው፣ ወጡ። ምን አሏቸው? ይሄ ዋቄፈና ሃይማኖት ተከታይ ያለንበት ነውና ጥለህ ውጣ አሏቸው። አልወጣም አሉ። ቤተክርስቲያኗን ለማን ጥዬ ልውጣ አሉ። እማትወጣ ካልሆነ አሉና አሁን ዛሬ ወሰዱና ሰብስበው ወሰዷቸው። ማንን? ካህኑን፣ ሚስታቸውን፣ ዲያቆኑን፣ ልጃቸውንና ሁለት ልጆቻቸውን፣ አምስት ቤተሰብ። እንግዲህ ውጣ ብንልህ እምቢ ብላል፣ ብር ከፍለህም አልሄድም ብላል። ተኛ አጋደሟቸው፣ እጅ እግራቸውን ጥፍር አድርጎ አሰሯቸው። መጪው ኢሬቻ በዓል ነው። አረዱ፣ ደማቸውን አፈሰሱ፣ ጠጡት፣ ተቀቡት፣ ሄዱ። ዜና ተነገረ አልተነገረም? ቴዲ ሐዋሳ አንተ ጽፈሃል አልጻፍክም? ያቺ ልጅ ተደፈረች እንደዚህ ተባለች ብሎ ያለው እነ ያሬድ ያያ ወጡ። አሁን እነ ጌጡ ተመስገን ወጡ። አሁን ሰላማዊ ሰልፍ እንውጣ ተባለ አልተባለም? የተገደለው የታረደው ካህን ነው፣ ኦርቶዶክስ ነው፣ አማራ ነው። ይሄን ደግሞ በፕላን ነው የሚሰሩት። ቤተ ክህነቷ መግለጫ ወጣች አላወጣችም? ጳጳሳቱ መቼ ነው መግለጫ የሚያወጡት? ጳጳሳቱ መግለጫ የሚያወጡት አዎ ያኔ የኦሮሞ ተቃውሞ ቤተ ክህነት ቅድስተ ማርያም 4 ኪሎ ሲደርስ ያኔ ነው። ስልጣናቸው ስለመጣ፣ እንጀራቸው ሊቀር ስለሆነ፣ ወንበራቸው ስለተነቀነቀ አደባባይ ወጥተው ድረሱልን ምዕመናን፣ ሃይማኖት ተነካ ያሉት ማለት ነው። እነዚህ የራሳቸው ምቾት የሚጠብቁ 70,000 80,000 ብር ደሞዛቸውን ከሙዳይ ምጽዋት የሚበሉ ድሃ የድሃ ልጅ አይምሮ ጭንቅላት ይዘው የሃይማኖት መልክ ያላቸው ያን በጣም አዝናለሁ፣ በጣም አዝናለሁ። ቤተክርስቲያኒቷ ቅድስት ንጽሕት ሆና እነዚህ ቅረባቸው እስቲ ጳጳሳቱን፣ በእውነቴ ነው የምነግርህ፣ ጳጳሳቱን ቅረባቸው እስቲ። ወዛቸው ራሱ በቃ ትንቡክ ትንቡክ ያሉ፣ ሽቷቸው ራሱ በቃ መኪናቸው V8 በቃ የሚገርም lord ኦች ናቸው። አየህ፣ አያገባቸውም። ስለዚህ አያገባቸውም፣ አይመለከታቸውም። እና ልልህ የፈለግኩት የጮኸ የለም፣ የተናገረ የለም። ያሬድ ያለ አሁን በላይ በቀለ ወያ ወጥቶ ጮኋል። ይኸው እንግዲህ አምስት ሰው ታረደ። ሊቀ ጳጳሱ ባሉበት ተቀበሩ። በቃ እግዚአብሔር ያውቃል። እነዛ እንኳን እንበዛለን የሚሉት፣ ስንሞት እንበዛለን የሚሉት እነ ምህረት አባሉ አሉ ወይ? ንገረኝ፣ ንገረኝ። አሁን ተናግሯል። ካህናት ናቸው የሞቱት። ቤተሰብ ዘር ነው ያለቀው። የአንድ ትውልድ ዘር ነው ያለቀው። ዘር ሳይተካ ማለት ነው። እንዲህ አይነት ዘር ጭፍጨፋ ከየት ይምጣልህ? ንገረኝ። መንግስት መግለጫ አውጥቷል። ተጸጸትኩ ብሏል። ተጸጸትኩ ብሏል። ንገረኝ። ይሄ ብቻ አይደለም። እንዴት እንደሚጠቃቀሱ ነግሬ እንጨርሳለን። ዛሬ መቼም አናዘዝከኝ። ለምሳሌ መውሊድ ሲመጣ፣ አረፋ ሲመጣ፣ ምናምን ሲመጣ ምናምን አንድም ነገር የኦሮሞ ሰራዊት የሚባለው ኦነግ ሸኔ መግለጫ አያወጣም። የመንገድ የገበያ እቀባ አያደርግም። ልክ የኦርቶዶክስ በዓል ሲመጣ፣ ጳጉሜ ስትመጣ እስከ መስቀል መስከረም 17 ድረስ ትራንስፖርት እንዳይንቀሳቀስ፣ መንገድ ዝግ እንዲሆን፣ ነጋዴ እንዳይኖር፣ ምንትስ እንዳይሆን አደረገ። የሸዋ ኦሮሞ ኦርቶዶክስ ነው። ልጆቹን የሚያስተምረው እንጦጦ ዙሪያ ያለው ቅጠል ሽጦ ነው፣ ኩበት ሽጦ ነው፣ እርጎ ሽጦ ነው፣ አይብ ሽጦ ነው፣ በግ ሽጦ ነው፣ ዶሮ ሽጦ ነው፣ ሰንጋ ሽጦ ነው። አይደለም ቴዲዬ ንገረኝ። ገበያ አታውጣ አሉት፣ ከለከሉት። እሺ በምን ልጆቹን ያስተምር? በምን ምን ያድርግ? እነሱ ሆን ብለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በዓላት እየጠበቁ ነው አፈር ከደቼ የሚያበሉት። ለምን? የኦነግ መሪዎቹ በሙሉ ሙስሊሞች ናቸው፣ ፕሮቴስታንቶች ናቸው። በቃ አለቀ። ሐቁን ነው መነጋገር ያለብህ። ጉዳዩ ሃይማኖታዊ ነው። ጉዳዩ እውነት ነው። ይሄን ስናገር ነው እኔ አሸባሪ የምባለው፣ በህዝቦች መካከል ሰላም እንዳይኖር የሚባለው። ይሄን እውነት እንደ ኮሶ አምርረህ ውጠህ ለእውነት ለሐቅ ካልታገልክ ታልቃለህ፣ ትጠፋለህ። ስልኬን አየዋለሁ እኔ ሰዎቹን አውቃቸዋለሁ። ስራዬ አይደለም። የዛሬ ዓመት ምናምን ሲሰድበኝ የነበረው እናት አፈር ትብላ አንተ እንደዚህ ምናምን ታደርግ የነበረው ይጽፍልኛል። ከዛ ይጽፍልኝ አየዋለሁ። ሰውየውን እኮ አውቀዋለሁ፣ መልሼለት አላውቅም። ዘመዴ እኛ ጋር እኮ ቤተሰቦቻችን እንደዚህ ያደረጓቸው ምን አይነት መንግስት ነው ያለን ሲል ወደ ላይ ነው የሚሄደው። ወደ ላይ ሲሄድ እናት አፈር ትብላ አንተ ውሻ ኢትዮጵያን ታያታለህ ምናምን ምናምን የሚለኝ የነበረ ሰው ነው። አየህ መከራው ቤቱ ሲገባ ዘመዴ ብሎ ጸባይ አሳምሮ ይመጣል። እያንዳንዱ ቤት የመከራ ድንኳን ታልተደኮነ አይነሳም። ተስማምቶታል። የፒያሳ ሰፈር ሲፈርስ እኮ የቄራ ሰፈሮች እፎይ እኛ ዳንን ነው የሚሉት። የቄራን ሲያፈርስበት የሽሮ ሜዳ በስማም እኛ እዚህ በመሆናችን ነው የሚሆነው። ህዝቡ አንድ ሳይሆን ሳይጠይቅ እና አዳነች አቤቤ ያለ ህግ ያለ ህግ ትነሳለህ ትነሳለህ አፈር አባ ነው የምናበላ ብለው አረጉት። ሽንታም ነህ ብለው ምንም አባት ታመጣም ብለው እምቢ ካልክ ደግሞ እናፍናለን እናርዳለን ብለው የምን ህግ ብለው ኢትዮጵያን ፍርስርሷን አውጥተናት ነው የምንሄደው ብለው እያፈረሷት ነው። ይህን ካልደገፍክ አንተ ጸረ ኦሮሞ ነው የምትባለው።
አየህ፣ ኦሮሞ ለሚገደለው አማራ አንድ አክቲቪስት እስቲ ንገረኝ። አሁን የሚገቡ ኦሮሞዎች ካሉ ይንገሩኝ። አሁን ዛሬ በተፈጸመው ያለቀሰ፣ የጻፈ፣ የተቆጨ አለ? አንድ ሰው ታገኛለህ? ምድረ ሌባ ሁላ፣ ምድረ አጭበርባሪ ሁላ። ስለዚህ አንተም ብትሆን እንደ እንትን ነው የምነግርህ፣ አንተ ሊገባ ይችላል። ኦነግ ሸኔ የሚባል የለም። ኦነግ ሸኔ ማለት የጦስ ዶሮ አማራንና ኦርቶዶክስን እንዲያጠፋ የተላከ ዘግናኝ ማለት ነው። ዝቋላ አዲስ አበባ አንድ ፎቅ ላይ ወጥተህ እንደዚህ የምታየው ተራራ ነው አይደለ? እነዛን አባቶች ወስዶ ከትክቶ አርዶ ገሎ ጨፍጭፎ ሲሄድ መከላከያ እዛው አይደለ ያለ? መከላከያ እዛው አይደለ ያለ? ዛሬ እዞቹን በሙሉ አማራ ክልል አስገብቶ በድሮን በምን የሚጨፈጭፈው የአብይ አህመድ መንግስት አፍንጫው ስር ሞጆ፣ ደብረ ዘይት መንገድ እየተዘጋ ይሄ ሁላ ሲደረግ ተናግሯል። እስራኤል ዳንሳ ወደ ሐዋሳ ሲሄድ አይደለ እንዴ ሞጆ መስመር ላይ አፈር ከደቻ አብልተው እግሩን በጥይት የቀለቡት፣ ግንባሩን ሳይሉት የሄዱት? ይኸው እስራኤል ዳንሳ ፓስተሩ ማለት ነው። ዛሬ ከአዲስ አበባ ወጥተህ አምቦ ትሄዳለህ እንዴ? ንገረኝ። ከአዲስ አበባ ወጥተህ ሰላሌ ትሄዳለህ እንዴ? ንገረኝ። ከአዲስ አበባ ወጥተህ ወደ ሞጆ ትሄዳለህ እንዴ? ንገረኝ። የለም እኮ የለም። እስቲ ትዝናናለህ? ንገረኝ። ገና እኮ ስትመጣ ቦሌ ውስጥ list እኮ ይሰጣቸዋል። ይሄን ያህል ዶላር ይዟል፣ ይሄን ያህል ዶላር ገብቷል ብሎ ከተማ ላለው ዘራፊ እኮ ነው የምትነገረው። ስርዓት አልበኝነት የነጠፈበት፣ የሀገርን ክብር ዝቅ ያደረጉ፣ ሌብነት የተስፋፋበት፣ ዘራፊ የማይጠግብ የተራበ ጅብ የጠገቡት ሄደው ማለት ነው የመጡበት፣ ጥጋቡን በልክ ማድረግ ያቃታቸው ያሉበት፣ ደግሞ ዘርፈውም ምን ብለውም እኮ ህንፃ አይሰሩ፣ ልማት አያደርጉ። ድግስ ድግስ ድግስ፣ በቃ መደገስ፣ መጨፈር፣ መብላት። እና አንድ ሴት በ2 ሚሊዮን ብር ጨረታ ጋለሞታ የምትገዛው፣ ሴተኛ አዳሪ የምትገዛው በተሰራ ገንዘብ ነው? በተነገደ ገንዘብ ነው? ላቡ ጠብ ብሎ በመጣ ገንዘብ ነው? አይደለም። በተዘረፈ ገንዘብ፣ ከአማራ ከጉራጌ በተዘረፈ ገንዘብ። ትግሬዎቹም ታልበዋል። ዶላራቸው ወርቃቸው በጁንታ ስም ታጭደዋል፣ ከብረውበታል። የኦሮሞ ቄሮ ከብሮበታል። እውነቱን ስነግርህ ማለት ነው። ይሄ ነው ያለኝ። ጨርሻለሁ አባቴ። አንተ ክፉ አናገርከኝ ግን።
በእኔ በኩል ጥያቄዎቼን ጨርሻለሁ። አሁን ከዘመድኩን ጋር አንድ ይኖረኛል። እንደው ምናልባት next week የምትላለው ሆኖ በጣም ብዙ ሰዎች፣ ከ90 በላይ ሰዎች እና አራት ሰዎች ብቻ አስገብቼ አራት ጥያቄ አቅርበው ጨፍልቀ መልሰ ብትሄድና ከቀሩት ጋር ብወያይ እኔ እግዚአብሔር ያክብርልኝ። ምን አልከኝ ዘመዴ? Okay፣ እንዴት ላስገባ እንደምችል አላቅም። ከአራት አቅጣጫ የተለያያችሁ ሰዎችን አስገባለሁ። ዘመዴን ከሸኘን በኋላ ስለነበረን ቆይታ ከኔ ጋር የተወሰነ ቆይታ እናደርጋለን። ሁላችሁንም አንድ በአንድ አስገባለሁ። በሚቀጥለው ሳምንትም ሲመጣ ጥያቄዎቻችሁን ወዲህ ትሉና እናንተኑ ማስገባ ይሆናል። አሁን ግን አራት ሰው እንዴት ነው የምመርጠው? አራት ሰዎችን፣ አንድ ከብልጽግና፣ አንድ ከፋኖ፣ አንድ ከ TPLF፣ አንድ ከኦሮሞ ነጻነት ግንባር። እነሱ ኦሮሞ ነጻነት ግንባር እያልክ ጥራን ስለሚሉ እኔ ኦነግ ሸኔ አልላቸውም። ኦሮሞ ነጻነት ግንባር እያልኩ በስማቸው ጠራለሁ። እንደዛ ላድርግ መሰለኝ። ነገ ደግሞ ከሄዳችሁ በኋላ እድል አልሰጠህንም ምናምን እንዳትሉ ሁላችሁንም 90 ሰው 100 ሰው ማስገባት አልችልም ታውቃላችሁ። ስለዚህ ያን እናደርጋለን። Okay። ጃል ወያ አለ። ጃል ጃል በዝቷል ከሰሞኑ። ጥያቄ ታቀርባላችሁ፣ ይመልሳል፣ ይሄዳል። ሙግት አይደለም። ሁለቴ ደጋግሜ ነው የምናገረው። ቪዲዮ ይከፍታሉ። ጥያቄ ታቀርባላችሁ፣ ዝም ይመልሳል። ሙግት አታርጉት። Okay፣ ሌላ ሌላ ሌላ። Okay፣ አያናን እዚህ ጋር አስገባ። Okay፣ ሌላ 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 ሌላ።
ሄኖክ ጌዮንን ላስገባ። ትግራዋይ ያላችሁ፣ ትግራዋይ TPLF ደጋፊዎች አላችሁ፣ ማጥራት እንፈልጋለን የምትሉ፣ ቪዲዮ እናበራለን የምትሉ፣ የኔ ኃላፊነት ጥሪ ማቅረብ ነው። መምጣት ያንተ ድርሻ ነው። ይሰማል። አንዳንድ ቁጥር ጻፉልኝ ቪዲዮ የምታበሩ። ዘመዴን ከሸኘን በኋላ ከኔ ጋር መቆየት እንችላለን። ስለነበረ ከዘመዴ ጋር ስለነበረን ቆይታ ቁጭ ብሎ ስለሚያደምጥ ሀሳብ አስተያየታችሁን እንሰጣላችሁ። አላችሁ የትግራይ ልጆች አላችሁ ወይ? ጥሪ አላቀረብክም እንዳትሉ። Okay፣ አያና አለ፣ በላ አለ፣ ሄኖክ አለ። ደቡብን ትዘላለህ ትላላችሁ ብዙ ጊዜ። ደቡብን I don't know፣ 87 ብሔር ብሔረሰብ አለ። ከ87ቱ ማስገባት አልችልም። እስቲ ከብልጽግና እንዳለ ባባ ይዞ አንድ፣ ሁለት፣ ሶስት፣ አራት በቂ ነው። I don't know፣ የተለየ ነገር ካለ ጸባያችሁን ካሳመራችሁ ዘመዴ እንደው አንድ ሁለት ሰው ሊመርቅ ይችላል። አላውቅም። ካልጨመረም ግን በቂ ነው ካለ በቂ ነው። እባካችሁ ዘመዴን እንኳን ደህና መጣ፣ አክብረን ስለመጣ ከልብ እናመሰግናለን እያላችሁ የዘመዴ አድናቂዎች tap tap ም እያደረጋችሁ፣ copy link share ም እያደረጋችሁ፣ gift ም በቴዲ ሐዋሳ ስም ዛሬን ማስታወሻ አድርጎ ስልኩ ተሰብሯል፣ ወድቆበታል። ይሄ ትልቅ ማስታወሻ ነው። ይሄን gift ከመሄዱ በፊት ቢያንስ ቢያንስ 110 ሺህ መሆን አለበት ብዬ አስባለሁ። 110 ሺህ ምን ያህል እንደሆነ አላውቅም። Okay፣ እንኳን ደህና መጣችሁ። በጣም ወዳችሁ ማከብራችሁ ሰዎች የነበረን ቆይታ ሰምታችኋል ብዬ አስባለሁ። ስለ ትዕግስታችሁ ከልብ ነው የማመሰግነው። የተነሱ ሀሳቦች አሉ። የኔ ኃላፊነት ጥያቄ መጠየቅ ነው። የዘመድኩን በቀለ ምላሽ ደግሞ የእሱ ኃላፊነት ነው። የእሱ ንግግሮች በሙሉ የኔን አቋም የሚወክሉ አይደሉም። ይህን ትረዳላችሁ ብዬ አስባለሁ። በቴዲ ቦታ ብሆን ይህን ጥያቄ አነሳ ነበር የምትሉት ነገር ካለ ጥያቄ እሰጣችኋለሁ። ጃል በቀለ ወያ፣ ለዘመድኩን በቀለ የምጠይቀው ጥያቄ ምንድን ነው?